ክብሩ ይስፋ የአባትና የልጁ፣ እንዴት ነህ?
ሰላም ነህ ወንድማችን?
ይመስገን።
አማንዬ ሁሉ ሰላም። አበሩን ያው ጆን ቤት ነበር ማቃት ነው የገባሁት።
ሁሉ ሸጋ ነው።
እንዴት ናችሁ? ቅዱሳን ጸጋና ሰላም ይብዛላችሁ።
እግዚአብሔር ይመስገን። ለአንተም ጸጋና ሰላም ይብዛል።
አማንዬ ጅማ በስንት ዓመተ ምህረት ነበር የተማርከው?
የገባሁት join ያደረኩት 2005።
Okay፣ 2005። የወጣው በስንት ማለት ነው?
ያው 2005 2010 ነው የሚሆነው፣ ግን I was drop out እኮ እንትን አልጨረስኩትም።
በቃ አይ እኔ ጅማ ከወጣው በኋላ ነበረ የገባው ማለት ነው። እኔ ጅማ አይ እኔ ጅማ ልጅ ነኝ።
የምን batch ነው?
እዛ ቆጪ ሰፈር ነኝ።
ቆጪ እንዴ? ያው ጠግና እዛ ወደ እነ ዴቭ ጋር ነው።
ኤምኬሲ አካባቢ ዴቭ ጋር ምናምን ምናምን።
ኤምኬሲ ብዙ ጊዜ retreat ገብተናል። ወይ
አይደል? Fellow ነበረ እዛ።
Retreat እንትን ይኖረናል። ይሄ የወሩ መጨረሻ ሳይሆን የሴሚስተር መጨረሻ ላይ እና የ team ኦች የሴሚስተር መጨረሻ ላይ የ leader ኦች retreat አለ፣ ጾም ጸሎት ምናምን ምናምን። ከዛ በኋላ ደግሞ የ team ኦች አለ። እኔ እንትን ውስጥ ነበርኩ፣ ድራማና ስነ ጽሁፍና action team ወንጌል ስርጭት በሁለቱም ገባል። ጅማ ባሌር ኖሮ እላለሁ እውነት።
በጣም እኔም እኮ እኔ አሁን አማን እኔ የሚገርምህ አንተን እንዴ እከታተላለሁ እና በቃ ይሄ ልጅ መንፈሳዊ ነገሩ ላይ በጣም ጅማ ነው የሰራ ብዬ አስባለሁ እኔ በግሌ። ከዛ በፊት እንዴት እንደሆን ካላቅም ግን በቃ ምክንያቱም የሆነ ወቅት ላይ
አለው አለው ደንበኛ ጴንጤ ነበርኩና ጴንጤ ብቻ ነኝ።
አልኩ እኮ ጅማ ላይ እኛም ራሱ የነቃ ነው የሆነ ትምህርት ሲነሳ ነው፣ ዴቭ ትምህርት ሲጀምር ነው በቃ እንዴ ክርስትና እንዲህ ነው እንዴ ብለን የነቃ ነው ማለት ነው።
እናቱ እንደወለደች ያለ ማለት Yeah፣ እኛ እንደገባን እንትን ታውቃለህ እንግዲህ እናት አባት ምናምን ይሰጣልና እንደገባ ከዛ ተጠንቀቁ፣ ከትምህርት ንፋስ ተጠንቀቁ፣ ዴቭ የሚባል ሰውዬ አለ እዚህ ከተማ ምናምን ተባለ።
እና
ከዛ አጋንንት አድርጎ ነው የሳሉብን አጋንንት።
በጣም።
እና ሳላየው እግዚአብሔር ምስክሬ ነው የምልህ። እንግዲህ I think ሚዲያ ላይ ብዙ ሰው ባለበትም ተናግሬያለሁ እና ፈቃድህ ከሆነ ሸላላላላላ በሞት ይነሳ ብዬ ጸልያለሁ። ጌታ ምስክሬ ነው የምልህ። ከዛ ህዝብ ሁሉ አሜን እያለ fellow ላይ ማለት ነው። እኔ ስጸልይ ደግሞ ማንም ነው የሚቀበለኝ። አንደኛ ሰገጦኛ እንኳን በጣም ነው የሚወዱኝና የሚያከብሩኝ። እዛ በቃ ደንበኛ ሙሉ ወንጌል ልጅ ነኝ። ከሙሉ ወንጌል ነው የወጣሁት። ቀጥታ ወደ ካምፓስ ነው የገባሁት ምናምን። አስደነገጠኝ ይሄ የዘላለም ድነት ምናምን ምናምን የሚለው ትምህርት ማለት ነው።
በጣም።
ነው እንዴ ካምፓስ መተን እናትና አባት የሌለበት ትምህርት እኮ ትክክለኛ ቢሆን ጥሩ ነው እንዴ፣ እንደፈለገን እንሆናለን፣ በሽነና እንላለን። ትምህርት እኮ ትክክል ቢሆን ጥሩ ነው፣ ግን የአጋንንት ነው ምናምን ብዬ fellow 4 ሳምንት ተሰጠኝ እና እንዴት መጥፋት እንደምትችል አስተማርኩ ማለት ነው። ራሱ
አዎ ጌታ ራሱ ተበቅሎ ነው አሁን እኮ እያስተማርክ ያለው ማለት ነው።
በቀል እኮ ነው የኔ በቀል እኮ ነው።
መንፈስ ቅዱስ እኮ ይበቀልሃል እኮ። ሲበቀልህ እኮ እንዲህ ነው የሚያደርግህ። አሁን አንተ እንደሆንከው ነው የሚያደርግህ እኮ።
እኔ እንትን አለብኝ፣ ቁጣ አለብኝ በጣም። በቃ ማለት መካስ ነው የምፈልገውና የመጀመሪያ አጠገብ የነበሩ ሰዎችን ነው እግዚአብሔር አሳልፎ የሰጠኝ መልሶ። ያኔ ትጠፋላችሁ ብዬ መጥፋት የሚቻልበት ስድስት ነጥቦች ያስተማርኳቸውን ለምን እንደማይጠፉ 12 ነጥቦችን በማስተማር ነው እንግዲህ የምትክሰው። እና ሁሉንም ነው የመለስኳቸው። ይዣቸው ሄድኩ፣ ድጋሚ ይዣቸው መለስኩ። ግን There is not አሁን ዴቭ ምናምን አስተምሮኝ ምናምን አይደለም by the way።
እነሱ ጌታ ይርዳቸው። ገባኝ።
እኔ fellowship አድርጌ አላውቅም። እነ ዴቭ ጋር ቢቆጠር አምስቴ ወር ስድስቴ ነው የሄድኩት። እና እኔ ምን ሆንኩ የዴቭ በአጭሩ ዴቭ ምን አደረገ መሰለ፣ እኔን በህይወቴ ላይ ምንድን ነው ያደረገኝ? እሱ ያነሳቸው challenge ኦች I think ጥሩ ጥሩ እንትን ናቸው እያወራን ያለ ነው። እና ቆይ live ን የእኔ ምዕመናን ይምጡና ይስሙ። እሺ። እና ዴቭ challenge ያደረገኝ ምንድን ነው?
አንደኛ to face value በቃ መጽሐፍ ቅዱስ በአውዱ መነበብ እንዳለበት እና ከፍና ዝቅ ብለን ማንበብ እንዳለብን ምናምን አንድ እሱን challenge አደረገኝ። ሁለተኛ ለሱ መልስ ፍለጋ ሲሄድ ነው ጠንካራ የሆነውን ትምህርት የተዋወቅኩት። እሱም ያስተምርበትን exactly ምንጩን አይደለም
ገባኝ።
ምንጩን ሳይሆን ያው Reformed theology የሚባለው ማለት ነው፣ ካልቪኒዝም ምናምን የሚባለው እሱ challenge አድርጎኝ ነው ወደዛ የገባሁትና ያው እንትኑ ተመሳሳይ ነው። ድነት ለምን እንደማይጠፋ emphasis የሚሰጥበት መንገድ ተመሳሳይ ይሆናል። እዛ እንዴ ነችና እንደዚህ ነው እንዴ? ከዛ በጣም ለረጅም ጊዜ ስቼ ይሁን እንዴ ብዬ በጣም እጨነቅ ነበርና ሳነብ ሳነብ እንዴ ነችና ለካ ቤተ እምነት አለው ራሱን ችሎ። እና እንዴ ነችና congregation ም ጭምር አለው። ለካ ቤተሰቦቼን ጥዬ ነው እዚህ ሜዳ ላይ የምንከራተተው ነው። እና በዛ ነው challenge ያደረገኝ። ጅማ ባልሄድ ብዬ ማስብ እንትን በቃ የሆነ ስቅቅ የሚለኝ ባልሄድ ብዬ ማስበው not only ይሄኛውን ብቻ ማወቄ ሳይሆን ሌላ world view ይሄ ባህሉ፣ culture ኡ፣ ምኑ ምኑ አጠቃላይ በጣም ብዙ ነገር የሰው አመለካከት ምናምን challenge ትደረጋለና በቃ ማለት without ጅማ የዛሬው አማን አይኖርም ነበር። ጅማ ባትኖር የዛሬው አማን የለም።
አንድ ጊዜ ደሉን ያስመጡ ጊዜ ነበርክ ወይ? እንትን ያሬድ ጥላሁንን fellow ዎች እኮ አስመጡት።
እንዴ ነችና እንትን ዳዊትን እርገጥልን ብለው እኮ ነው ያመጡት።
አዎ፣ ዳዊትን እርገጥልን ነበርኩ እኔ እዛ
ሂድበት ብለው እኮ ነው ያስመጡት እና
ያሬድ ጥላሁን ደግሞ መጀመሪያ ላይ ሰብኮ ሰብኮ የመጀመሪያ ብታስታውስ ከሆነ ከነበርክ የመጀመሪያው ቀን የዛን እነ ታሪኩ ነበሩ የ fellow እንትኑ ምናምን የመጀመሪያ ቀን እነሱ ናቸው ያስመጡት። የመጀመሪያ ቀን ምርጥ grace ሰብኮ ሰብኮ ሁለተኛ ቀን እንዲህ ምናምን ትምህርት አለ ምናምን ሲሉት ከዛ ሰው በጣም ተናደደበት በያሬድ።
እንደዛ ነው የሚደረጉት። ማሙሻ ተጠርቶ ነበር እኛ ጋር የኪቶ ፉርዲሳው ማለት ነው። እኛ ካምፓስ ተጠርቶ ነበር እና አልተነገረውም። ታውቃለህ፣ እንትን busy ሆኖ መሪዎች አልነገሩትም። እንዴት መጥፋት እንደሚቻል ማስተማር እንዳለበት ማለት ነው። ከዛ ደህና አድርጎ ሄደ፣ grace ን አስተማረ ምናምን ምናምን። በቃ እኔ አሁን እዚህ እንደሚናገረው ነው የሚናገረው። By the way እኔ I'm sorry ይህንን ስናገር ግን consistency አለው ብዬ አላምንም። እሱም ያሬድ ጥላሁንም consistent አይደሉም። ወጥነት ያለውን ነገር አይደለም የሚናገሩት።
የብልጠትንም ነው አንዳንዴ ሲናገሩ።
በጣም ብልጣብልጥ አካሄድ ነው የሚሄዱት። ለዛ ነው reference ማላደርገው እነሱ ሁለቱንም ማለት ነው።
የብልጠት አካሄድ ነው። እኔም እንደዛ ነው የምለው።
Yeah፣ እና አሁን በጣም አንዷ ጨንቋት ቪዲዮ ላከች። እኔ አገጣጥሜ መስራት ያለብኝን ቪዲዮ ነው አገጣጥማ የላከችልኝ ማለት ነው። እና አንደኛው ላይ እኔ እግዚአብሔር ድነትን ይቀማል ብዬ አላምንም። እግዚአብሔር የመረጣቸውን እስከ መጨረሻው እንደሚያጸናቸው አምናለሁ። እንትን እላለሁ በቃ strong የሆኑ ነገሮችን ያወራና ግን እኛም ደግሞ ተንከባክበን ማድረስ አለብን ይላል። እንዴ ነችና አይጋጭም ነገር?
ብልጠት በጣም ብልጠት።
አይ እኛ እየተንዘላዘልን እንጥላለን መቻለን ግን እንዴት አምጥተህ ጫንቃዬ ላይ ታስቀምጣለህ? እኔ አልችለውም፣ እኔ አልችለውም፣ እሱ በእኔ ላይ ይችላል ነው፣ እሱ በእኔ ላይ ይችላል ነው። እና እኛም በቃ እንደ እንቁላል ይዘን ማድረስ አለብን ምናምን ሲባል አሀ ተጋግዘን ነው የምናደርሰው። ጥሩ ነው፣ ጥሩ ነው። እና consistency የላቸውም። ዴቭ ጋር ስትመጣ ጥሩነቱ በቃ በጣም boldly ነው የሚያወራው። ፌሎ እዛ ኪቶ አለ አንድ እንትን ህብረት የሚደረግበት እና ሮብ ሮብ ይመስለኛል፣ ሮብ ሮብ ይመጣል። በአካል እየመጣ አስተምሮ ነው የሚሄደው።
እዛ ጆኒ ጋር በሚያስተምሳን ነው ህዝብ ለክርስቶስ ምናምን።
ና ና፣ ጆኒማ ሳር ቤት ሳር ሰፈር አይደል?
አዎ፣ ሳር ሰፈር።
ጆኒ ጋር ሳይሆን እኛ ጋር እዛው ኪቶ ካምፓሱ ፊት ለፊት።
እዛ ይመጣ ነበር።
እዛ የሆነች ቦታ ነበረች እና ይመጣ ነበር ሮብ ሮብ ምናምን። እና for the first time የዛኔ እኔ ገና ቅርጽ እያስኩ ነው፣ ይሄ የ Reformed እንትኑን ቅርጽ እያስኩ ነው። እና ያው articulate ማድረግ የማትችልበት ጊዜ አለ አይደለ? በስርዓቱ የምታምነውን ነገር የሆነ የምታምነው አለ፣ ግን defend ማድረግ የማትችልበት ደረጃ ማለት ነው። እንደዛ አይነት እንትን ውስጥ ነኝና ከዛ predestination ነው የሚያስተምረው የዛን ቀን። ከጥያቄ አንዷ ጠይቃ እየመለሰ በኢየሱስ ክርስቶስ ማለት ለመጀመሪያ ጊዜ ነው የሰማሁት አስቀድሞ መወሰን የሚባል ነገር pulpit ላይ ተቆሞ ሲወራ ለመጀመሪያ እንዲህም አለ እንዴ፣ ይቻላል እንዴ፣ ይቻላል እንዴ እያልኩ ነው የወጣሁት። እና እዛ ምንድን ነው predestination ብዬ search አረኩ ምናምን አገኘው። ከዛ it is ለካ ራሱን ችሎ የ Reformation theology ነው ምናምን። So እኔ ቅርጹን የያዝኩት በዴቭ በኩል ሳይሆን በዚሁ በመጽሐፍት በኩል ነው ቅርጹን የያዝኩት እኔ። እና አሁን እኔ በአጭሩ እንደዚህ ነው የምለው። By the way አሁን ምንም demean ማድረግ ምናምን ምናምን ሳይሆን እኔ እንዴት ነው የምለው።
ዴቭ አብኩቶ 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 ልክ እንደ ዳቦና ሊጥ ማለት ነው። በደህና እርሾን ጨምሮ ምናምን በስርዓቱ አብኩቶ ሊጋገር የደረሰ አድርጎ ልጆችን ያስቀምጣቸዋል። ከዛ strong ወደሆነ ነገር ደግሞ እነሱ ልጆች ያድጋሉ አይነት ነገር ማለት ነው። ጠንካራ ወደሆነው ነገር ያድጋሉ ነው። እሱ ስራው በቃ እንትን ነው፣ የሼፍ ስራ ነው የሚሰራው ነው። የነበረን ነገር የነበረን understanding ደህና አድርጎ ነው በ2 ቀን የሚገዘግዝልን። ደህና አድርጎ ገዝግዞ ይጨርሳል።
በጣም
ከዛ በቃ ከዛ ሊጡ already ቦክቶ ነው ያለው፣ ወደ ምጣድ መሮጥ ነው ከዛ በኋላ።
በጣም ያው በቃ በደንብ ጌታን እንድትወድ ያደርጋል። በቃ በአጠቃላይ የመስቀሉን ስራ ኢየሱስን በደንብ እንድትወደውና እንድታውቀው ያደርጋል።
Yeah፣ እኔ fellow ነበርኩ፣ fellow fresh ላይ ሆነ ማለት ነው። እና ያው እንትኑ አለብን፣ spirituality ው አለ ምናምን፣ ደስ ብሎ ነው የምንሄደው ምናምን። እና ቃል በቃል ሰምቻለሁ እንደዛ ስሉ ሲናገሩ ቃል በቃል ማለት ነው። ምንም ብታረጉ ምንም አትሆኑም ይላል። ይኸው የእሱ ልጆች እንደፈለጉ
ብሎ እኮ አያውቅም። ግን አማንዬ በጣም ብሎ እኮ አያውቅም። እንደዛ በእውነት ብሎ አያውቅም።
ቆይ ልንገርህ፣ አንተ ትቀልዳለህ እንዴ? እኔ የሰማሁትን ልነግርህ አይደለ? ከዛ እንደፈለጋችሁ ሁኑ ይላል። ይኸው የእሱ ልጆች አንድ ሁለት ልጆችን ይጠቅሱና ይኸው ይጠጣሉ፣ ይኸው እንደፈለጉ ይሆናሉ ምናምን ብሎ ይጠቁሙና ምሳሌ አድርገው ያሳዩናል አንድ ሁለት ልጆችን። ከዛ ሲባል ይሄ የአጋንንት ትምህርት የምትለዋ ደግሞ አርግዛ ታገኛለህ እዛ ጋር ጌታ።
ህግ በባህሪው እንዲህ እኮ ነው ያደረገ።
እኔ መሀል ቤት ላይ ተሰቃየሁ። እንዴ ነች ነው እዚህ አጋንንት እያልሽ እዚህ ደግሞ አርግዘሽ ትመጫለሽ። ምን ነው consistency የለውም እንዴ? ወጡ ነው እንጂ በቃ ማለት ምንም አይነካችሁም አይደለ? አዎ፣ ምንም ካልነካችሁ እኮ በቃ ማለት የለየለት ህይወት ነው መታየት ያለበት አይደለ? የለየለት ህይወት መታየት አለበት ምናምን። እና በቃ የመጨረሻ hypocrite ምናምን እና ተሰበከ ጉባኤ ላይ ሰማው ሰማው ሰማው። እና አንድ ናሆም የሚባል አሁን ውጭ ወጣ ወንድም አለኝ እና እሱ ይሄዳል፣ ዴቭ ጋር ይሄዳል። እኔ አምርሬ እቃወም ስለነበረ አማኒ አንዴ ና በቃ አንዴ ብቻ ናና ዝም ብለህ ሰምተህ ትመለሳለህ አለኝ። እሺ ብዬ እየደበረኝ ሄድኩ። ሄድኩና ገባው። The whole አምልኮ ስርዓቱ ምናምን እንደምታውቀው ይለያል። በቃ አጠቃላይ ይለያል፣ Worship ኡ ምናምን ይለያል።
በጣም worship ኡም ይለያል።
እና እንዴ ነችና እዛ ጋር አንዷ ትዘምራለች ቆማ፣ ተከትሎ ሌላው ይዘምራል። አምልኮ መሪ የሚባል የለም። የጌታ እራት በየሳምንቱ ነው።
በየሳምንቱ።
መባ መሰብሰብ የለም። እዛ ቢሮ ሄደህ ነው የምታስቀምጠው ምናምን። እና እንዴ ነችና ይሄ ነገር የት ነው የመጣሁት?
ብር ተሳስተህ ከሰጠህ መጥተህ ጠይቀኝ ይላል።
ሌላ ሃይማኖት ነው እንዴ?
ጠይቅ መልሰህ ጠይቅ ይላል እኮ ተሳስተህ ከሰጠህም ይላል። መታችሁ ውሰዱ ይላል።
ከዛ እኔ አቀርቅሬ ቁጭ ብዬ እየታዘብኩ ምናምን ምናምን። እንግዲህ አምልኮ መሪ የለም። ያለው ምንድን ነው? ውስጡ የሞላው ያው ኤፌሶን ላይ ያለውን ነው የሚከተለው። አንዱ መዝሙር አለው፣ አንዱ ቃል አለው ምናምን የሚለው ነው። እና መዝሙር ያላቸው ይዘምራሉ፣ ጉባኤው ተከትሎ ይዘምራል። ደስ አለኝ ምናምን።
የእሑዱ አምልኮ እንደዛ ነው።
የእሑዱ፣ አዎ፣ የእሑዱ ላይ እኮ ነው የሄድኩት። ከዛ እንደ አጋጣሚ አሁንም ስለ ድነት ነው ተነስቶ እየተወራ እንትን part እያወራ ነው ያለው። አሮጌው ምንድን ነው አዲሱ ወይን ጠጅና አሮጌው አቁማዳ ከኪዳን ወግ አድርጎ እያወራ ምን አለ? እንትኑን አቁማዳውን አጥቦ እንደምንም እንደምንም ብሎ ወይኑን አልጨመረም አለ አልኩት። አቁማዳውን አጠበና ሴቶቻችን እንደሚያጥቡት ድስት ምናምን እንደምንም እንደምንም አድርጎ እዛ ላይ አልከተተም አለ። እና ምንድን ነው ያደረገው? አቁማዳውም አዲስ ነው፣ ወይን ጠጁም አዲስ ነው አለ።
አሜን።
ዎ አልኩ ማለት እንዴ ነችና እንደፈለጋችሁ ነው እያልክ አይደለ እንዴ የምታስተምረው? ጌታም እንዴት እንደተናደድኩ ቁጭ ብዬ ማለት ነው የሰማኋቸውን እዛ fellow ይግቱን የለ በቃ መርዝ ትምህርት አለ አጋንንት ትምህርት አለ።
በጣም በጣም።
እንዴት እንደዚህ ስም ያጠፋሉ? እንዴት እሱ እንደዚህ እያስተማረ ምናምን ደገምኩ። የሆነ ሳለ ደግሞ መሀል ቀን ላይ ሐሙስ ነው ምናምን ፕሮግራም አለና ደገምኩ፣ ሄድኩ ምናምን ሲሄድ still ነው በቃ ማለት righteous life ምን ይመስላል፣ ጽድቅ ምን ይመስላል ምናምን ልቃችሁ መገኘት አለባችሁ የሚለውን ነገር ይናገራል ማለት ነው።
በቃ fellow ሄዳለሁ፣ ግን የመረዙ ልጆች ይሄ ደህና ጭንቅላታችንን ገና 12ኛ ክፍል ጨርሶ ካምፓስ የገባ ጭንቅላታችንን መበረዛቸው በጣም አስቆጣኝ ማለት ነው። በጣም። እና በሰዓቱ even በቃ እንደዛ ነው ብዬ defend ማድረግ አልጀመርኩም። እንዳልኩ የራሴን እምነት articulate ማድረግ የማልችልበት ሰዓት ነው የነበረው እና አነባለሁ። በቃ library ውስጥም ቁጭ ብዬ የቴዎሎጂ መጽሐፍት ነው ማነበው ከፍቼ፣ ሌላው የራሱን ይፈልጣል፣ dynamics ይፈልጣል፣ applied maths ምናምን ይፈልጣሉ። እኔ ቴዎሎጂ መጽሐፍት ነው ከፍቼ ማነብ የነበረውና በቃ እየተደነቅኩ ደስ እያለኝ ነው መውጣው። በቃ አንገናኝም ምናምን አይነት ነገር እና እኔ አንብቤ መውጣው በቃ የሆነ ክፍል በርቶልኛል፣ የሆነ ክፍል ተገልጦልኛል፣ እግዚአብሔር ይመስገን ለካ እንደዚህ ይታያል ምናምን ብዬ ነው መውጣው። እነዛ ደግሞ ይህንን ነገር ተረድተነዋል፣ ፈተና ላይ ቢመጣ እንመልሰዋለን እያሉ ነው የሚወጡት። እና ልዩነት ነበረው። ከዛ በቃ already family ን ወደ ማወቅ መጣው ከአንድ ዓመት በኋላ። Family ን ስል ይሄኛው በ denomination wise በተሐድሶ ዘመን የነበረውን ቴዎሎጂ ምናምን በቃ we are the same። በዚህ ነገር ላይ the same ያልሆኑባቸው ቦታዎች አሉ ከነገረ ድነቱ ውጪ። Okay፣ denomination ኖች አሉ ፕሮቴስታንት ውስጥ በዚህ መልኩ። ስለዚህ እንደዚህ መቀጠል እንችላለን ነው። ግን ከዛ ጊዜ በኋላ I was not the same ማለት ነው። በቃ አንድ አይነት ሆኜ መቀጠል አልቻልኩም ከዚ በኋላ። Yeah። እና ምስክርነቱ አለኝ። ወደፊት በሰፊው ነው ማውራው መጽሐፌ ላይ
ኧረ እኔ አንድ ቀለት ፌስቡክ ላይ የሆነ እሱን ስሙን ያጠፉ ጊዜ ወጥተህ ያወራውን አይቼ እንዴ አማን ሻሎም ጅማ ተምሯል እንዴ? ለዚህ ነው እኔ አንተን በፊት አውቃለሁ። በጣም በቃ እንዴ ፌስቡክ ላይ ምናምን ምናምን የሚገርም ትምህርት ነው ይሄ ልጅ ምናምን እያልኩ እንትን እላለሁ። የሚገርም ነው እያልኩ አንድ ቀን ደግሞ እንደዛ ስትል በቃ አሁን ራሱ አማን ሻሎም በቃ ዛሬማ አወራዋለሁ ብዬ ነው የገባሁትና በጣም እግዚአብሔርም ረዳኝ። ብዙ ጊዜ እኮ ቤት እመጣለሁ፣ follow አድርጌያለሁ። አንተ አታውቀኝም። ከስር ሆኜ እሰማለሁ።
Yeah፣ ከሰፈር ያልከው ላይ ልጀምርና ልክ ነው፣ ከሰፈር ነው የሚጀምረውና እኛ ከስንት ዓመት በፊት ነው፣ 8 9 ዓመት በፊት ምናምን ጀመርን ህብረት አርባ ምንጭ ላይ እና ሰባት ሆነን የጀመርነው። ሰባት ሆነን ነው ለረጅም ጊዜ ህብረት የምናደርገው የምንሰባሰበው፣ በነፃነት እናወራለን። እንዳልኩ ያው Reformed theology ነው የምናወራው፣ TULIP ኡን ነው የምናወራው ምናምን። እግዚአብሔር መርጦናል፣ እግዚአብሔር አስቀድሞ አውቆናል፣ ወስኖናል፣ በጽድቅ ጠርቶናል ምናምን የሚለውን ነገር እያወራን እንትናችንን እኔ reflect አደርጋለሁ አለ አሁንም ፌስቡክ ላይ ውሏችንን ምናምን ሀሳቡን በቃ ምንድን ነው አጥቢያዎች ምናምን ተብሎ የሚተከሉ ይኖራሉ። ከዛ በኋላ ደግሞ እያለ ወደ የከተማዎቹ ዞኖቹ ምናምን እያለ ወደ የክፍለ ሀገራቱ ምናምን መውጣቱ አይቀርም። ስለዚህ በቃ ሰባት ሆነን የጀመርነው አሁን ጉባኤ ነው። በጣም ጠንካራ ልጆች በጣም በሚገርም ሁኔታ እነሱም ይመሰክራሉ። ቆይ አንዳንዶቹ በቃ በጣም አደገኛ ጠላት የነበሩ ልጆች ናቸው። በተለይ እኔ ምንም እንደዚህ አይነት movement ባልነበረበት ሰዓት አርባ ምንጭ ላይ በምጽፍበት ጊዜ መጥተው እስከ ጥግ የሚከራከሩ የነበሩ ልጆች ናቸው። አሁን መጋቢ ሆነው መንፈሳዊ ዘርፍ መሪ ሆነው ምናምን ወጣቶች ናቸው። By the way በ20ዎቹ ምናምን ያሉ ማለት ነው። 25 26 ምናምን ላይ ሆነው ያሉት እነሱ ናቸው አሁን ላይ። ያኔ ግን ሄደ comment ኦቹ እንዳይጠፉ ብለን አስቀምጠናል። By the way ከኛ ጋር የተከራከሩበት ማለት ነው። እና ሆነው በጣም ስራ እየሰሩ ያሉት so ጠንከር ወይ
ጠፍቼ ዘግቶብኝ ነበር። ለካ አላችሁ ሲመለስ እና ድምጻችሁ አይሰማኝም ነበር። አሁን ትሰማለህ? ያላደርኩ ከሆነ ይቅርታ፣ እኔ ስላልተሰማኝ ነው።
መልካም መልካም። እሺ እና so በርታ በሩልን ነው ፍቅር። Thank you። እንግዳ ልቀበል እስኪ ቆይ ጆሹዋ እና ጆኒ አሉ። እሺ ጆሽ።
Hello፣ እንዴት ናችሁ?
እንዴት ነህ እያሱ?
ደህና ነህ ወይ አማን? ደህና ነህ?
ክብሩ ይስፋ አባትና ልጁ።
አለሁ። የሆነ ጊዜ live ላይ ምናምን ተገናኝተን ነበር። ላይ አልገባሁም። ይሄ ሰው
ያኔም ክብሪት ነበር ያደረከው profile።
አዎ፣ ይሄ ሰው የኛ ወገን ይመስላል፣ በንግግሩ ያስታውቃል ብለኝ
እንደዛ እኮ ነው።
ከዛ አልቆየሁም ወጣሁኝ እና አይ እኔማ ትዝ አለኝ እና ስታወሩ ምናምን የሆነ ነገር ልንገርህ ብዬ እኮ ነው። ማለት ያኔ እናንተ አርባ ምንጭ ላይ ህብረት በምታደርጉበት ሰዓት እኛ ባህር ዳር ላይ ህብረት እናደርግ ነበር። የባፕቲስት team ነበር እና ወደ ስድስት ልጆች ነበርን።
እና የጸጋ ወንጌል በሚሰበክበት ሰዓት በጣም ደስ እያለን ነበር ህብረት የምናደርገው። መቀሌ ላይ የሆነ ነበረ፣ አዲስ ላይ አዲስ ባፕቲስት፣ ሶዶ ላይ ሶዶ ባፕቲስት ነበረች። እና ደግሞ አርባ ምንጭ ላይም ደግሞ የእናንተ እንቅስቃሴ ነበር እና ያለን በተደጋጋሚ እና ጅማ ላይም ደግሞ እያቆጠቆጠ ያለ የ Reformation እንትኖች ነበሩና ሁል ጊዜ 11 ሰዓት ላይ ጸሎት ፕሮግራም አለን። 11 ሰዓት የሚጀምር ፕሮግራም አለን እና ባይገርም ሁሌ ይጸለያል። ያ team ኣችን ላይ ሁሌ ይጸለያል እና ሕክምና ትምህርት ቤት ስለነበር ለረጅም ሰዓት ነበር ይነበብ የነበረውም፣ plus ደግሞ ረጅም ዓመት ነው እዛ ውስጥ የቆየ ነው እና ደስ የሚል spirit ነበር። የተወሰንን ቀድመን ከወጣም በኋላ አሁን ላይ እያገለገሉ ያሉ ልጆችም አሉ እና even የእኛ ግቢ እኔ dorm በሚጸልይበት ጊዜ ጆሽ አጥቢያ ነው የምንገናኘው ይባል ነበር። ናክ የሚባል ጓደኛዬ ነበር፣ ታውቀው ይሆናል። ናክ አጥቢያ ነው ዛሬ ይባል ነበረ። Dorm እየቀያየርን ነበረ፣ በአጥቢያ ነው የምንጠራቸው እና የዛን ጊዜ እንትኑ ነበረ በቃ ይሄ family ነን ብለን ነው የምናስበው። እንጸልይላችሁ ነበረ። በቃ ይሄ ኃላፊነት ሸክም ይሰማን ነበረ። እግዚአብሔር አሁን ላይ ሀገሪቱ ላይ እያሳየው ያለው እንትን ብርሃን፣ ይሄ ብርሃን መስፋት አለበት ብለን በጣም እንጸልይ ነበር። By the way 2008 ላይ ጸሎት ስንጀምር የትውልዱ ነገር ያስጨንቀን ነበረ። Like አሁን ይሄ እንደ አራሙቻ የፈላው ይሄ አደገኛ የ charismatic እንቅስቃሴ ደቡብ ላይ like አሁን ዳንሳ ምናምን የመሳሰሉ ሰዎች የጀመሩት እንትን በጣም ያስጨንቀን ነበር። ቤተሰቦቻችንን save ለማድረግ ምናምን ውሃ ምን ዘይት ምናምን እየገዙ ምናምን ሲመጡ እየደወልን እነግራቸው ነበረ ምናምን እና fellowship ኡ ማዛ ሆኖ ነበረ። Leadership ላይ የግድ መግባት ነበረብን እና ወደ fellowship leadership ገብተን ሁላ medical school ኡን በተወሰነ መልኩ shape ለማድረግ ሞክረን ነበር። ሌሎችንም እንደዚሁ በጣም ብዙ ችግሮች ተፈጥረው አሳልፈናል እና ያ ህብረት ሰበሰበን። ከዛ Reformed Society ተፈጠረ ባህር ዳር ላይ ምናምን ነገር ልጆችን አገኘን ምናምን ነገር እና በጣም ጥሩ ነበር። አሁንም አለ የተወሰነ ዘሮች አሉ ከዛ ከወጣም በኋላም እና ልል የፈለግኩት ነገር ባንተዋወቅም ፊት ለፊት ባንገናኝም እንጸልይ ነበር ለእናንተም ህብረት። ኋላ ላይ እነ እስራኤል አሁን አዲስ ባፕቲስት በኋላ ደግሞ ግሪስ ባፕቲስት ብለው እነ እስራኤል ደግሞ እንትን ብሎ ነበር። ወደዛም ከሄድኩኝ በኋላ ብዙ ልጆችን ነው ማግኘት የጀመርነው። ሶዶ ባፕቲስት እና አዲስ ባፕቲስት ላይ ያው የ NPP ጥላ ትንሽ አጥልቶ ነበረ። የሆነ ሰዓት ላይ በጣም ልባችን ያዘነበት ጊዜ ነበር። ትዝ ይለኛል 2015 መስከረም አካባቢ፣ መስከረም ጥቅምት አካባቢ እና NPP ን እንደገና ደግሞ ማንበብ ማጥናት የጀመርንበት ጊዜ ነበረ። እኛ ጋም ከእረፍት የተመለሱ ልጆች ይዘውት መጡ ሀሳቡ ምናምን ነገር እና ትንሽ challenge አድርገውን ነበረ። ግን ከዛ በኋላ በዛ አልቀጠለም። በተወሰነ መልኩ ነገሮች ተስተካክለዋል እና እግዚአብሔር የተመሰገነ ይሁን። ስለ እናንተ በጣም ደስ ይለኛል። Still ደግሞ በልባችን አላችሁ። እኛም ደግሞ እንደገና መልሶ እንዲሰበስበን ጸልዩልን ለማለት ነው። Thank you አማንዬ።
Thank you ወንድም አለም። Yeah፣ የማውቃቸውን በተለይ ወደ እዚህ አዲስ አበባና ወላይታ አካባቢ በናዋሳ እና እኛ ጋር እንደ same አይነት እንትን የነበረ ልጆች ነን። ሚዲያ ላይ የምንተዋወቅ ልጆች ነን። በጣም ስንንቀሳቀስ የነበረው እና የባህር ዳሩን አሁን ነው የሰማሁት። So yeah፣ በተለይም የጸጋ ወንጌልን ከተረዳ በኋላ there is no way ማለት ወደኋላ የምትመለስበት፣ compromise የምታደርግበት፣ normal ሆነ እንደ ድሮ ምናምን ምናምን የምትንቀሳቀስበት ምናምን አይኖርም። እንደዚ አይነት ነገር አይኖርም። እና ታውቃለህ የሞቀ ማለት 2000 3000 ሰው የሚሰባሰብበትን ትተን ወጥተን 20ና 30 ሰው የሚሰባሰብበት ነው የገባ ነው። ይሄ የሁላችንም ታሪክ ነው እንግዲህ። እና እኔ በተለይ እንግዲህ ከሙሉ ወንጌል ነው officially አለቀኩትም ሙሉ ወንጌልን by the way አሁንም ሄዳለሁ፣ 40 ምንጭ ላይ ሲሆን ሄዳለሁ። በጣም extremely extremely የወጣ ነገር ካልሆነ በስተቀር አሁን ይሄ በልሳን ተብሎ ጉባኤ ሲረበሽ ምናምን ምናምን ነው የምወጣው፣ ዞር ነው የምለው። እና ቃሉ ሲሰበክ ግን just contextual የሚሰብኩ ጎበዝ አስተማሪዎች አሉ። ሲሰብኩ በቃ ቁጭ ብዬ ሰምቼ አሜን ብዬ፣ በተለይም ያው ስረ መሰረታችን ከዛ ጋር የተያያዘ ነው። የወላይታ የምታስታውስ ከሆነ ከብዙዎቹ ከፋና ቃለ ሕይወት ነው የወጡት እና
አዎ፣ ቃለ ሕይወትና ሙሉ ወንጌል፣ አዎ።
ከፋና ቃለ ሕይወት እና ከሙሉ ወንጌል church ነው የወጡት። So ልጅነትህ፣ አስተዳደግህ ምናምን ምናምን የተቀረጸው እዛ ነው። Unless and otherwise ይሄ forceful የሆነ ማግለል ካልመጣ በስተቀር እኔ አላምንበትም ለቀው በመውጣት ምናምን። እና ቤተሰቦቻችን እዛ ነው ያሉት። ግን እዛው ባሉበት በጣም ብዙ ሰዎች ላይ መስራት ተችሏል። በተለይ የኔውን ነው መናገር የምችለው። Still ሙሉ ወንጌል ያሉ ግን በዚህ መንገድ የሚረዱ ምናምን ልጆች አሉ። አትውጡ ብያቸው ማለት ነው። አትውጡ። Schism ን አላምንም እኔ። ይሄ መለያየት ምናምን የሆነ ነገር በተረዳ ቁጥር እየሄድክ ጎጆ መቀለስ ጤናማ አይደለም። እና እዛው ያሉ ሰዎች ደግሞ ስራው መስራት ከቻሉ፣ ይሄ ነው historical የምናምነው ነገር፣ ይሄ ነው በታሪክ የምናምነው፣ ይሄ ነው መጽሐፍ ቅዱሳዊው፣ ይሄኛው understanding more better ነው። አሁን ይሄ ጽንፍ መያዝ ሳይሆን understanding ኡ ይሄ better ነው የሚለውን ነገር ይዞ እዛው ሆኖ dialogue ማድረግ። እኔ last time ሙሉ ወንጌል ላይ በጣም forceful በሆነ way ለመጨረሻ ጊዜ ያወራሁበትን ጊዜ አስታውሳለሁ። By the way የወጣቶች ፕሮግራም ላይ እንትን ሰጥተውኝ ማለት ነው፣ የአንድ ወር ነው ወር ከምናምን ጊዜ ሰጥተውኝ ቅዳሜ ቅዳሜ አስተምር ነበረ like ከ6 7 ዓመት በፊት ምናምን። እና እዛ ጋ ነው ጫፍ ጫፉን መነካካት የጀመርኩት የነበረው። እና ብዙዎቹ ጠያቂ ሆኑ ማለት ነው። እንደዚህ ከሆነ እንዴት እንደዚህ ይሆናል? እንደዚህ ከሆነ የእኛ አስተምሮ እንደዚህ ይላል፣ እንደዚህ ከሆነ እንዴት እንደዚህ ይታያል የሚለውን ነገር በጣም ጠያቂዎች ሆኑ። በጣም አንዳንዶቹ በቃ እንትን ነው ታውቃለህ፣ እዚኛው phase ላይ ስንመጣ ወዲያውኑ በቃ እንትን reaction ላይ ነው አይደለም የምንገባው። ወዲያው በቃ ሁሉ ነገር ሌላው በሙሉ ጨለማ እንደሆነ ምናምን በቃ መናከስ ነው ግራ ቀኝህን ምናምን፣ እንዴት የእግዚአብሔር ጸጋ ላይ፣ እንዴት የእግዚአብሔር ሉዓላዊነት ላይ፣ እንዴት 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 ቁጭት ውስጥ ነው የምገባው። እና እኔ mentor አልነበረኝም ነው የምልህ ጅማ እያለሁ። በቃ በራሴ ነው ብዙ ጥፋቶችን ያጠፋሁት፣ በራሴ ነው ድጋሜ የተነሳሁት፣ በራሴ ነው ቤተሰቤን ለይቼ ያወቅኩት፣ በራሴ ነው የኔ denomination የትኛው ሊሆን እንደሚችል የመረጥኩት ምናምን። ከዛ በቃ በነፃነት ቆሜ አሁን ህብረት በማድረግባት ቤተክርስቲያን በነፃነት ቆሜ predestination አስተምራለሁ። በነፃነት ቆሜ ምርጫን አስተምራለሁ። አስቀድሞ መወሰንን አስተምራለሁ። ክርስቶስ ለማን ነው የሞተው? ለእኔና ለእናንተ ነው የሞተው። ክርስቶስ ለማን ነው የሞተው? ለሚያምኑት ነው የሞተው። Okay። የክርስቶስን ደም የፈሰሰለት ገሃነም ያለ የለም። ለምን? የክርስቶስ ደም ውድ ነው። Okay። የረከሰ ቦታ አይገኝም። አጋንንቱና መላእክቱ የወደቁ መላእክት የሚሰባሰቡበት ቦታ ላይ የክርስቶስ ደም አሻራ ያለበት አይገኝም፣ የለም ምናምን በነፃነት ማውራት ጀመረ ምናምን አሉ። እኔ አሁን church ላይ ቆሜ ያስተማርኳቸው የኔ ዩቲዩብ ላይ የ church channel ላይ ምናምን አለ። እና በነፃነት ምናምን መናገር ወደምንችልበት ቀስ እያልን ያደግነው እና ወንጌል ባህሪውም እንደዛ ነው። ቀስ እያለ ነው የሚያድገው። በ12 ሰዎች የጀመረ ነው ዓለማችን ላይ number one leading religion ሆኖ አሁን ቁጭ ያለው ማለት ነው። Leading faith ማለት ነው። የሚመራ ሃይማኖት ሆኖ በቁጥር አሁን ክርስትና ነው mainline የሚባለው ማለት ነው። ሌሎችን ተዋቸው፣ ካቶሊክ፣ ፕሮቴስታንት እና ኦርቶዶክስ ብቻ። እነሱን ስትወስድ leading ሆኖ በቢሊየን make up ያደረገው 12 ሰዎች ይሁዳ የምትባል የሆነች መንደር ላይ፣ ኢየሩሳሌም የምትባል የሆነች center ላይ፣ ሰማሪያ የሚባል የሆነ ክፍለ ሀገር ላይ ሰብሰብ ብሎ መስበክ ጀምረው ነው እኛ ጋር የደረሰው። ስለዚህ ፍጥነትም እንትንም አያስፈልገውም። ይሄ የሆነ እኛ በግል የሆነ ተጨንቀን ተጠበን ምናምን እናመጣው ነገር አይደለም። እና በተለይም እንደዛ ከተረዳ በኋላ ደግሞ ያንን ትምህርት መልሰ detox እንደሚባለው ማለት ነው። ሰውነታችን ሲመረዝ ወር ሌላ ቆሻሻ ነገር ሲኖረው detox ይደረጋል። እና ይህንን ትምህርት detox ማድረግ አይቻልም፣ by the way አይቻልም። አንዴ ያዘው እንጂ በትክክል ምን እየተባለ እንዳለ ይግባ እንጂ ብትዘቀዘቅ አይወጣም፣ አይወጣም። Detox ብትደረግ አይወጣም። እና that's why በጣም ሶስት ሰዎች ባሉበት መነጋገሪያ የሚሆነው ለዛ ነው። ሶስት ሰዎች ባሉበት እኔ ብቻዬን ነው አይደል? አሁን የሰሞኑን ጉዳይ አናጋሁት ብቻዬን ነው። እኔ ነኝ የጀመርኩት። ተቀጣጠለ ፌስቡክ ላይ፣ እዚህም ተቀጣጠለ እያለ ሄደ። ብቻዬን ብቻዬን፣ ሌላ ማንም አልሰራም። By the way ብቻዬን ነው ቪዲዮ የሰራሁት ምናምን። ስለዚህ it's not matter of ብዙ follower ስላለ ወይም በጣም ብዙ denomination ያለው ምናምን ምናምን አይደለም።
እውነት ይሁን እንጂ ከጫፍ እስከ ጫፍ ነው የሚያነጋግረው ምናምን። እና so ምንም ተስፋ የሚያስቆርጥ ነገር የለውም። የሚያደክሙ ነገሮች ሊኖሩ ይችላሉ፣ ግን ውስጣችን የተቀመጠበት ያ መቀመጥ ላይነቃነቅ ነው የተቀመጠው። የእግዚአብሔርን ጸጋ አንጥልም የሚለው ማለት ነው። የእግዚአብሔርን ጸጋ አልጥልም። ለምንድን ነው የማልጥለው? By the way የእግዚአብሔርን ጸጋ መጣል ማለት ይዤ ነበረ ጥየዋለሁ ማለት ሳይሆን ይዘህ የነበረው ላይ ሌላ ነገር ሲጨምር ራሱ የእግዚአብሔርን ጸጋ መጣል ነው። ምክንያቱም ገላትያ ላይ ጳውሎስ የእግዚአብሔርን ጸጋ አልጥልም ሲባል የነበረንን ነገር መጣል አይደለም እያወራ ያለው። የነበረን ነገር ይሄ ነበራችሁ አሁን የላችሁም አይደለም እያለ ያለው፣ ይሄ አላችሁ ይሄን ጨምራችኋል ነው እያለ ያለው። ስለዚህ መጣል መጣል መጨመር ነው። የክርስቶስ ወንጌል ላይ እኔ ብለህ ስትጨምር፣ የክርስቶስ ወንጌል ላይ እችን እችን አድርገን እንትን ብንልስ ብናሟላትስ፣ ልክ አሁን ወንድማችን ዘኔ እንዳለው ማለት ነው፣ ተጋግዘን ሙሉ እናደርገዋለን እንጨርሰዋለን ምናምን ያለው። እና በጣም ነው irritate የሚያደርገው፣ በጣም ነው ነርቭህን የሚነካው እንደዚህ አይነት ነገር። ከዛ እንደዚህ አይነት ነገር ስታወራ ይመጡልሃል እየሮጡ፣ አሃ እንደፈለግ ኖር እያልክ ነው wow የሚሉ ሰዎች ሮጦ ይመጣሉ ማለት ነው። As if እችኛዋን ተናግሬ ልጨርስ። As if ማለት በተለይም በተለይ የኢትዮጵያ ወንጌላዊነት በማን የተሰበከልህን ወንጌል ይዘህ ነው መልሰልን የምትናገረው? እኮ ግራ ነው የሚገባው። በማን ነው ወንጌሉን የተቀበላችሁት? በእኛ አባቶች እኮ ነው እኛ አሁን እንደዚህ ምናምንና እንደዚህ የምናስተምር። በእኛው ከየት ከየት የመጡ፣ በተለይም ከአውሮፓ አካባቢ የነበሩ፣ ከአሜሪካ Baptist missionary ዎች፣ Presbyterian missionary ዎች okay የነበሩ፣ ከስዊድን አካባቢ የሚመጡ የስዊድን ሚሽነሪ አባላት፣ ከኖርዌይ፣ የኖርዌይ እና የስዊድን በተለይ እነማን ናቸው? ባፕቲስቶች ናቸው። እነማን ናቸው? አንግሊካኖች፣ ፕሬስቢቴሪያኖች ናቸው። በእነሱ በኩል ተቀብለ መልሰ ለቀባሪው ማርዳት እንደፈለጋችሁ ሁኑ እያላችሁ ነው ብሎ ማውራት በቃ ማለት አዝነህ እንድትተው ነው የሚያደርግህ by the way።
Yeah, actually አማንዬ፣ ትክክለኛው ወንጌል ራሱ እኮ እንደዚህ አይነት ጥያቄ ያስነሳል እኮ አይደለ? ሮሜ 3 እና 4 ላይ እኮ እና ጸጋ እንዲበዛ ኃጢአት እንስራን that's በቃ በትክክል አግኝቷቸዋል ማለት እኮ ነው ጳውሎስ። ምክንያቱም ስጋዊ አእምሮ ሊለወጥ የሚችል አእምሮ ሊያነሳው የሚችለው ጥያቄ ይሄ ነው። በቃ እና ጸጋ እንዲበዛ ኃጢአት እንስራን፣ ከዛ በኋላ ነው በቃ መልሱ የሚገኘው እኮ፣ የሚያስረዳ ሰው ጠፍቶ ነው እንጂ።
Yeah, ማለት ጥሩ ነው። By the way እንደዚህ ጥያቄ የሚጠይቁ ሰዎችን እኔ እንትን ቢሆን ነበረ ደስ የሚለኝ። By the way እንደዚህ አክርሮ የሚቃወሙ ሰዎች ብዙ ተከታይ ያላቸው ብዙ ሰሚ ያላቸው ሰዎች ሲሆኑ ይመቸኛል። እኔ ደስ ነው የሚለኝ። ለምን መልሰ እዛው ሰውዬ ላይ ሰርተበት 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 ያስከተላቸውን ሰዎች በሙሉ ነው ገልብጦ ይዘው የሚመጣው። አሁን እኮ ያሰቃዩን user ኦችና 120 follower ይዘው የመጡ ሰዎች ናቸው እያሰቃዩን ያሉት። I wish የሚቃወሙን ሰዎች በቃ የሆነ ሚሊዮን ተከታይ ያላቸው 500,000፣ 100,000፣ 50,000 ምናምን ቢሆኑ መልሰ እነሱን challenge አድርገ ሰውየው ወደ ልቡ እንዲመለስ አድርገ ስራ መስራት ይቻላል። ግን በየቦታው በቃ አሁን በተለይ አይተህ ከሆነ በእኔ በኩል ስለሆነ ነገሩ የወጣው አማንን የምናውቀው ነው። ባለፈው ጉዱን ሰምታችኋል አይደለ? ለራሱ እንደፈለገ እየኖረ ያ እንዲመቸው ነው፣ ያ እንዲመቸው ነው ጸጋ ጸጋ እያለ ያለው፣ ሌሎችም ላይ ይህንን መርዝ እየረጨ ያለው ምናምን አሉ። እውነትህን ነው እያልኩ ነው የማነበው። ፌስቡክ ላይ በተለይ በጣም እየተጻፈ ነው ያለው እና ፎቶ ለጥፎ ምናምን ያው አማን አስታውሳችሁ ባለፈው ጃምቦ እየገለበጠ ምናምን እና ካርታ ልገልብጥ እና ይሄ እንዲመች ነው። አሁን ጽድቅ ጃምቦ አለመጠጣት ነው በእነዚህ ሰዎች ዓለም ውስጥ ጽድቅ እሱ ነው። አላያችሁም? ጫት ይዞ ጎመኑን እየበላ ጽና። በቃ አንተ እሺ ጫቱን ተው። ጎመን የጥቅል ጎመንና የዝሆን ጆሮ የሚያክለው ትልቁ አለ አይደለ? እሱን ጎመን እየበላህም ቢሆን የእግዚአብሔርን ጸጋ ተረዳው። በቃ ተረዳው። ከዛ እኔ እያወራሁት ያለሁት ነገር እውነት ነው አይደለም የሚለውን መጽሐፍ ቅዱስን ይዘህ መሟገት ነው፣ ማየት check አድርጎ ወይም ይህንን ጥቅስ ተጠቀም እኔ ላይ። እኔ እንደዛ ነው የምላችሁ። ወይ ይህንን ጥቅስ ተጠቀሙ እኔ ላይ። ኢየሱስ ክርስቶስ ጸሐፍትን እንደዚህ ብሎ ነበር አይደለ? የሚሏችሁን አድርጉ አይደለ? የሚሏችሁን እነሱ የሚያስተምሯችሁን የሚሏችሁን አድርጉ፣ የሚያደርጉትን ግን እንዳታደርጉ ብሎ ነበር። እሱን ጥቅስ ለእኔ ተጠቀሙ ከፈለጋችሁ፣ እሱን ጥቅስ ማለት ነው ተጠቀሙ። አማን የሚለውን ስሙ፣ የሚያደርገው ግን እንዳታደርጉ በሉና ያንን ጥቅስ ራሱ ብትጠቀሙ አንድ ነገር ነው። እና personal አደረጉት ማለት ነው። ከዛ ወየው አሁን እነሱ እንደው የፍጽምናና የ perfection እንደውም ቅድስና ሰባኪ ተብለው የሚጠሩ ሰዎችን ጉድ ቢመጣ ሜዳ ላይ ምን ብለው ነው defend የሚያደርጉት? ጌታ በሚያውቀው እኛ የምናውቀው ማለት ነው። የእኔ ጥሩ ማዳመቂያ ነው፣ ሚዲያ ላይ already የወጣ ነገር ስለነበረ ማለት ነው። እና የእነዛንስ ፎቶዎቻቸው እጃችን ላይ ያለው፣ ቪዲዮቻቸው እጃችን ላይ ያለው ምናምን ምናምን፣ ግን እሱ መከራከሪያ አይደለም ነው። ዞሮ ዞሮ አያችሁ፣ መከራከሪያ አይደለም። መከራከሪያው መጽሐፍ ቅዱስ ነው። መነጋገሪያው መጽሐፍ ቅዱስ ነው። ስለዚህ ኑ እና እንዲህ እያላችሁ ነው የሚለውን ነገር በራሳችሁ እንዲህ ያልክ ነው ከምትሉ ምን እያልክ ነው የሚለውን ነገር ብትጠይቁ ጥሩ ነው። አሀ እንደዚህ እያልክ ከሆነማ እንደዚህ እያልክ ነው ከምትሉ እንደዚህ እያልክ ከሆነ እንደዚህ ልትል ፈልገህ ነው ወይ? አንተ እያልክ ያለው ነገር ወደዚህ እንዴት ነው ሊያመራ ማይችለው ተብሎ ነው የሚጠየቀው እንጂ በቃ እኮ እንዲህ እያሉ ነው ይላል። ሌባ እናት ልጇን አታምንም አይነት ነገር ማለት ነው። ሌባ እናት ልጇን አታምንም ነገር አንተ ስትረዳው ወደዛ ሊመራ እንደሚችል ስላሰብክ በቃ ሌሎችም ያንን የሚያምኑት እንደዛ ነው የሚኖሩት ብለህ ስትደመድም ማለት ነው። እና እነግርሃለሁ። Anyways በታሪክ ውስጥ በተለይ በፕሮቴስታንት ታሪክ ውስጥ በጽድቅ በቅድስና መኖርን በጣም የሚያስፈራ አይነት appearance ያላቸው ሰባኪዎች ሁሉ እኛ ጋር ነው ያሉት። By the way እኛ ጋር ነው ያሉት። ማን ማንን እስኪ check አድርጉ፣ ግቡ እስኪ። አሁን የኛ ስላችሁ እዚህ ኢትዮጵያ ላይ ያለውን በብዛት ስለማታውቁ ከውጭ ልጥቀስላችሁ፣ ብዙዎቻችሁ የምታውቋቸው ማለት ነው። እስቲ ስለ ጽድቅ ስለ ቅድስና ምናምን R.C. Sproul ን ሄዳ አናግረው እስቲ። እንደፈለግኩን እያልክ ነው። እሱ አሁን የዳነ አይጠፋም ነው የሚለው። እውነትም በግ ከሆነ አይጠፋም ነው የሚለው። እስቲ ሂድና እሱ ፊት ስለ እንደፈለግኩን እያልክ ነው ታዲያ አጠፋም ስትል ብለህ እስቲ አውራ። ጆን ማካርተር አለ። እስቲ እሱ ጋር ሄደህ አውራ። Even continuationist ነኝ አይልም የጸጋ ስጦታዎች ጉዳይ ላይ። ያን ነገር ግን የሚያምን አለ፣ ጆን ፓይፐር የሚባል። እስቲ እሱ ፊት ሂድና አውራ፣ ግን አይጠፋም ብሎ ነው የሚያምነው። በተለይም በተለይም ፖል ወሸር ጋር ሂድ እስቲ፣ ፖል ወሸር ጋር። እኔ አሁን by the way እፈራዋለሁ እሱ ሰውዬ። ፖል ወሸር ብላችሁ ያዙ። ጳውሎስ አጣቢው ማለት ነው በአማርኛ ሲተረጎም ፖል ዋሸር። እደነግጣለሁ፣ እፈራለሁ። በቃ በጣም ነው የምፈራው። እሱ ይሄ ጽድቅን ቅድስናን ምናምን ይሄ practical life ን ሲያወራ በቃ እንዲህ እየፈራው ጥፍሬን እየበላው ነው የምሰማው ስሰማው። ማንም እንደኛ ሰባኪዎች የሚሰብክ የለም፣ ጽድቅን የሚኖራትም የለም። Okay, strong ናቸው በጣም። ስለዚህ እወቁን መጀመሪያ ምን እያልን እንዳለ። እንዲህ ካለማ እንዲህ ነው ብላችሁ የማንለው ነገር ላይ argument መስርታችሁ እሱን ለማጥላላት አትምጡ አትምጡ። እና እስኪ በእኔ ቤት ይችን ነገር አወራለሁ። ያንን already ያወራሁበትን topic ማስቀጠል በሚመስል መልኩ ሳይሆን የምር የጸጋን እውነት የተረዱ ሰዎች life ኣቸው ላይ ምን አይነት change እግዚአብሔር እንዳመጣ፣ life ኣቸው ላይ ምን አይነት ለውጥን እንዳመጣ፣ ህይወታቸውን የሚያዩበትን ክርስቶስን የሚያዩበትን መንገድ ምን ያክል እንደቀየረ testimony እንዲሰጡ ቤት ከፍታለሁ። አሁን የመጀመሪያው live ን የማደርገው እሱን ነው፣ ቤት ስገባ ማለት ነው። እና እንደዛ ነው። Thank you ጆሽ፣ ወደኋላ እንድንመለስ ስላደረግ። አንዴ ቆይ። እሺ ጆሽ ትቀጥላለህ። ቆይ አናሲሞስ እንዴት ነህ? አናሲሞስ። እሺ ማን የሚል ነው ያለው? ዶሪ ቃር ዶሪ ቃር።
አዎ፣ አዎ። ሰላም ለእናንተ ይሁን።
ሰላም ለአንተ ይሁን። ምን ማለት ነው ዶሪ ቃር?
ዝም ብዬ ነው ያደረኩት። የመጀመሪያው የልጅ ስም ላይ ዝም ብዬ ጨመርኩ።
ደግ አደረግ። እንኳንም አደረክ። የት አባቱ። ቀጥል። ምን አለ?
Actually በችግርም ሊሆን ይችላል። እኔ እንኳን የመጣሁት አማን ባለፈው አንዲት ያንተን እንትን ሰምቼ ነበረ እና ግልጽ እንድታደርግልኝ ስለፈለግኩ ነው። አንዲት ልጅ አለች ያው የራሷን መረዳት display ያደረገችውን አንተ ደግሞ Criticize ያደረክበት መንገድ ሁሉም ነገር ትክክል ነው፣ ግን ሉቃስ 18:8 ያለችዋን የተናገርክባት ስላልገባቸኝ ነው ወንድሜ።
እንቀጥላ እንቀጥል፣ እናስረዳለን።
ሉቃስ ላይ እኔ እንዴት ተረዳው መሰለ? አሁን ልክ የማቴዎስ 24:37 አይነት አድርጌ ነው ያየሁትኝ። የሰው ልጅ ወደ ምድር ሲመጣ እምነትን ያገኝ ይሁንን ማለት ወደ እግዚአብሔር ቀንና ሌሊት ጮኬ ኢየሱስ ክርስቶስ ምንም እንደሚያደርግልኝ፣ እግዚአብሔር ምንም እንደሚያደርግልኝ በጭቅጭቅ ነው፣ ግን በእምነት እንዳልሆነ በጭቅጭቅ ከሱ እየተቀበልን እሱ ሲመጣ ግን በትክክል እንደ እምነት የሄደ ሰው ያገኝ ይሁንን አድርጌ ነው የወሰድኩት። አንተ ደግሞ እንደ ምሳሌ የሚሆን እንደዚህ አይነት እምነት የት ይገኛል አይነት ብለህ የተናገርክ ነው የመሰለኝ እና እችን clear እንድታደርግ ነው። ሌላ just ለመስማት ነው።
ያ እምነት እኮ ነው የሚለው አይደል? Even ሲዘጋው እኮ እንዲህ አይነት እምነት ነው ያለው። ስለዚህ በእምነት category ነው የሚወሰደው እና ያ እምነት ምን አይነት ነው ሲባል የተራራው ትምህርት ላይም እንደተናገረው ሳታቋርጡ ጸልዩ አይደል? ሳታቋርጡ ጸልዩ ማለት 24 ሰዓት ጸልያለህ አይደለም። የጸሎት ህይወት ይኑርህ። በቃ ህይወትህ የጸሎት
ዘወትር ዘወትር ማለት
ዘወትር ወይም ሳታቋርጡ ሁሉም አንድ አይነት ነው።
እኮ
እሺ።
Always ለምሳሌ ዘወትር ሳይታክቱ እንዲጸልዩ ምሳሌ ነገራቸው ይላል። አሁን ከእግዚአብሔር ነገር ጋር ሊኖረን የሚገባ ኢያሱ 1:7 እና 8፣ መዝሙረ ዳዊት 1:1 እስከ 3 ባለ አይነት መሰረት ቀንና ሌሊት ነው የሚለው። በምቹ ሰዓት ነገር ሳይሆን የኔ መረዳት ነው የምነግርህ። እኔ መጽሐፍ ነው ያነበብኩ። Even እውነትን እየፈለግኩ ያለው ሰው ነኝ እንጂ የሆነ ቦታ ህብረት ያደረግኩ አይደለሁም።
አይዛችሁ።
ብዙ ጊዜ ነው መጽሐፍ ቅዱስ ሳነብ።
አይዛችሁ።
ከዛን እንደዚህ ነገር ስሰማ እኔ ከነበረኝ ብዙ ጊዜ ያነበብኩ ገባኝ ካልኩት ጋር controversial ነገር ሲሆን ከራስ ከአንተ አፍ ለመስማት እድሉን ሳገኝ ገብቼ ነው። Thank you። እንደዛ ስለተረዳው ነው።
በዚህ ምሳሌ ላምጣል። ሁለቱም ተመሳሳይ ነው የሉቃስ 18ቱም እና ለምሳሌ ጴጥሮስ ማን ነው ጳውሎስ ቆሮንቶስ ላይ ምን አለ? ይህንንም ነገር እንዲያነሳልኝ ሶስት ጊዜ ጸለይኩ ነው አይደል የሚለው? ያ ማለት በአንድ ርዕስ ላይ ሶስት ጊዜ ነው የጸለየው። ጳውሎስ እዛ ጋር ሶስት ጊዜ ብቻ ነው የጸለይኩት፣ እስከ ሶስት ሞክሬው ካልመለሰልኝ እተዋለው አይነት ነገር እያለ ነው አይደለም እያለ ያለው by the way?
ቦታውን አስታውሰኝማ፣ ይቅርታ።
አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 12፣ ጆሹዋ thank you፣ 12 ላይ ህመም ነው፣ ስለ ህመም ነው ያ ቦታ ተብሎ የሚጠራውና
ሁለተኛ ቆሮንቶስ
በስጋዬ ላይ የሰይጣን መልእክተኛ ተሰጠኝ ወይም thorn on my flesh የሚለው ማለት ነው። ስጋዬ ላይ እሾክ፣ አዎ፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ እና ሶስቴ ጸለይኩ ሲል ሶስቴ ሰጥቻለሁ ጌታ ሆይ ሶስቴ ካልመለስክልኝ አይደለም ጳውሎስ፣ እንደዛ አይደለም ክፍሉ።
12
ሶስተኛው ላይ already እግዚአብሔር እንትን አልልም አላነሳም የሚል መልስ ስለሰጠው ነው ሶስተኛ ብሎ የነገረው።
እሺ፣ እቺን ደግሞ ይቅርታ እንዴት አየው መሰለ? እዛው 13 ላይ አንድ ምዕራፍ ወደፊት አልፈ 13 ላይ እንዲህ ይላል፣ ወደ እናንተ ስመጣ ይህ ሶስተኛዬ ነው፣ ሁሉ ነገር በሁለትና በሶስት ምስክር አፍ ይጸናል ይላል። ሁሉ ነገር። ስለዚህ አሁን እዛ ጋር ብቻ እኔ የተረዳሁት ምን አይነት ነገር ነው? አመፀኛው ዳኛ ግራና ቀኝ አይቶ መፍረድ ነበረበት፣ ግን ስለ ጭቅጭቋ ብቻ ፈረድላት። እውነት እላቸዋለሁ እኔ ታዲያ ቀንና ሌሊት ወደ እኔ ስለሚጮሁ ምርጦቼ አልፈርድላቸውም ምን አለና ፈጥኖ ይፈርድላቸዋል አለ። ከዛ ስለ ጭቅጭቃቸው ነው፣ ልብ አድርግ፣ ቀንና ሌሊት ስለሚጮሁ ነው እኔ መረዳት። ከዛ የሰው ልጅ ወደ ምድር ሲመጣ እምነትን ያገኘውን because 11:6 ላይ ዕብራውያን ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። አቤልና ቃኤል የተለያዩበት በመስዋዕታቸው በዚህ ምክንያት ነው። አቤል በእምነት ስላደረገ ነው ብሎ ራእይ ማን ነው ራእይ 11 ላይ ስለገለጸ ይሄ እምነት የሚለው ልክ እንደ እግዚአብሔር ቃል ብዬ ስለወሰድኩት ነው። እንደዚሁ አስገባኝ። ስሜ ይሄ ነው። ሌላ ጊዜም ብዙ ካንተ ብዙ የምማረው ነገር አለ።
አይ በጣም አሪፍ ጥያቄ ነው ያነሳው። ቆይ ልመልስልህ። በጣም አሪፍ ጥያቄም ነው፣ ቀላል መልስም ያለው ነው። አሁን የሉቃሱ ላይ እንግዲህ ምስክር በሶስት ይጸናል ዘዳግም ላይ ያለ ቃል ነው by the way እና ያንን ቃል ጠቅሶ ነው ኢየሱስ ክርስቶስ ምስክር እንኳን በሶስት ይጸናል፣ ለዚህ ሴትዮ ሶስት ጊዜ አይደለም፣ እቺ ሴትዮ ሶስት ጊዜ አይደለም ስትመላለስ የነበረው 300 ጊዜ ነው። Okay then እንደው እንደ ምስክርነቱ ይባል ከተባለ በሶስት ሊደረግላት ይገባ ነበር፣ አልሆነም።
300 ጊዜ፣ ያው በውስጥ አዋቂነት ነው እያልን ያለ ነው። Or 30 ጊዜ ያንን ነገር በማድረጓ ስለ ንዝንዟ ሲል ፈረደላት። ማን? ጨካኙ ዳኛ። ንዝነዛዋ አሁን በውስጥ አዋቂ አንተ አሁን ንዝነዛ የሚለውን part ነው የወሰድከው። እኔ ደግሞ ማየው ሳታቋርጡ ጸልዩን more እያጸና ነው ያለው። ለምን? ያ ፍርድ ይገባኛል ብላ አምና ነው የመጣችው። ያ ነገር እንደሚገባ ካመንክ፣ okay፣ ያ ነገር እንደሚገባ እንደ እግዚአብሔር ቃል ነው ብለህ የምታስብ ከሆነ ከእግዚአብሔር ጋር እስከ መጨረሻ መሄድ አለብህ ነው የክፍሉ መልእክት።
Okay፣ ይሄኛውን ቆይ ይቅርታ አማኔ፣ ይሄኛውን አንተ ይሄኛውን በእንዲህ አይነት ሁኔታ እንድታይ ያደረገ ምንጩ ምንድን ነው?
እንደው
እኔ ለምሳሌ ያኛውን ከላይ ከምሳሌው ተነስቼ ከዛን ሌላ ቦታ ላይ ማቴዎስ 24 ላይ ኖህ ገና ስለማይታየው ነገር በእምነት ተረድቶ ነው መርከብ ያዘጋጀ ኖህ ነው። ከዛ ቤተሰቡን ለማዳን
አውዳቸው ሌላ ነው። ዶሪ እያረክ ያለው ምን እንደሆነ ላሳየህ። እምነት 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 የሚሉ ቦታዎች ያሉባቸውን ቦታዎች ሰብሰብ አድርገህ አንድ ወጥ የሆነ ነገር እንዲወጣ እያረክ ነው ያለው። እንደሱ አይደለም የሚፈታው።
አይደለም።
ቆይ ቆይ፣ ምክንያቱም አሁን ማቴዎስ ለሉቃስ 18ቱ ማቴዎስ 24ን ጠቀስክልኝ፣ ቅድም ዕብራውያን 11ን ጠቀስክልኝ። ሁሉም በየአውዳቸው ነው የሚለያየው። ምክንያቱም ምዕራፍ 11 ላይ ሄደህ አይተህ ከሆነ አንዳንዶች በመጋዝ ተሰነጠቁ፣ አንዳንዶች በድኖቻቸውን ታቀፉ፣ አንዳንዶች በምድረ በዳ ሄዱ። ለምን ሲባል የምትመጣ ከተማ አለች ብሎ ስላመኑ አይደለም። እዚህ ጋር እየተነገረ ያለው ultimately የሚመጣ kingdom አለ ከሚል context የሚፈታ ሲሆን፣ okay፣ አሁን ደግሞ ሉቃስ ላይ እየተወራ ያለው ምድር ላይ እዚሁ እያለ እዚሁ እንዴ በዛኛው ዓለም የሚመለስ ከሆነ ለምን ትጨቃጨቃለች ሴትዮዋ? እዚሁ የሚመለስ ነው። እዚሁ መሆን ያለበት የድንበር ጉዳይ ለምሳሌ የድንበር ጉዳይ እየተከራከርክ በሚመጣው ዓለም ላይ ትልቅ መሬት ላይ እኖራለሁ ብለህ እንትን ተስፋ አታደርግም አይደል?
ልክ
በቃ በሚመጣው ዓለም ንጉሱ ነው የሚመራው። ጽድቅን የወደደው አመፃን የጠላው ክርስቶስ ኢየሱስ ነው ንጉሱ ነው የሚቀጥልበት። ስለዚህ በሚቀጥለው የድንበር ጉዳይ በሚቀጥለው ዓለም ብለህ ተስፋ የምታደርግለት ጉዳይ አይደለም። አሁን የቤትህን ድንበር someone ቢገፋብህ መፍትሄ የምትፈልገው right now በህይወት እያለ ነው አይደለ? ሉቃስ ላይም ያለው ያ ነው። ሴትዮዋ ያስፈለጋት ጉዳይ አለ right there፣ ህይወቷ ላይ ያ ነገር መደረግ አለበት። ካልተፈረደላት እያዘነች እያለቀሰች ልክ ያዕቆብ እንዳለው በሐዘን ወደ መቃብር ወርዳለሁ ነው አይደል ያለው? ልክ እንደዛ በሐዘን ወደ መቃብር መውረዷ ነው አሁን ማይደረግ ከሆነ። የቅድሙን ግን ካየ፣ አሁን ዕብራውያንን የጠቀስከውን ካየ እንዴ ነችና አንዳንዶች በቀስት ሞቱ ማለት በቀስት ከሞቱ በኋላ በዛኛው ዓለም በቀስት የሞቱበት ጉዳይ መልስ ያገኛል ማለት እኮ አይደለም። እንደሱ አይደለም። ከቀስቱ የሚበልጥ ጌታ አለ፣ ከሞት የሚበልጥ ጌታ አለ ነው የዕብራውያን። በድኖቻቸውን ተሸከሙ ሲባል ያነሳልኛል በትንሣኤ ቀን ይህንን የተሸከምኩትን ሙት የሆነውን የልጄን ሊሆን ይችላል፣ የባሏን ሊሆን ይችላል ምናምን ምናምን ያንን በድን ምን ያደርጋል? ያነሳዋል ነው ያ እምነት። Eschatological consummation ን የሚያወራ ነው። እዚህ ጋር ያለው ግን right now መደረግ አለበት ነው። እና ከዛ አንጻር ይደረግና ከጳውሎሱ ጋር አገናኝቼ ልመልስልህ፣ ሁለቱ አንድ አይነት ስለሆነ። ጳውሎስ ምስክር በሶስት ይጸናል የሚለውን አውድ አይደለም እየተናገረ ያለው። ምስክር በሶስት ይጸናል፣ ይኸው ሶስት ጸልያለሁ ይመለስልኝ አይደለም እያለ ያለው። ምስክር ሶስት ይጸናል አውድም አይደለም። የሁለተኛ ቆሮንቶስ ምዕራፍ 12ቱ ሶስት ጊዜ ያክል እየጸለይኩ እያለ ሶስተኛው ላይ ምን አለኝ ነው ያለው?
ጸጋ ይበቃሃል።
ጸጋዬ በቃል በቃ አቁም አትጨቃጨቀኝ ነው by the way አይደለ? አላነሳም። በቃ ቃል በቃል በዚህኛው በዘመነኛው ትርጉም ይቀመጥ ቢባል አትጨቃጨቀኝ፣ አላነሳውም፣ ዝም ብለህ ኑር ነው አይደለ መልሱ?
Okay.
ኑር። ስለዚህ ያም መልስ ነው እኮ ነው፣ ያም መልስ ነው። ዞሮ ዞሮ መልስ ነው። ያ ማለት አራተኛ፣ አምስተኛ፣ ስድስተኛ እያለ እንዳይደክም በሶስተኛው ላይ መለሰለት ነው። በቃ አይ ይቀመጥ፣ በመገለጥ እውቀት እንዳትታበይ harness ያረኩ ልጓም ያስቀመጥኩልህ እኔ ነኝ፣ አርፈህ ቁጭ በል። ሶስተኛ ሰማይ ሄጄ መጥቻለሁ፣ እዛ ገብቻለሁ ምናምን እያልክ እንዳትታበይ ነው። ደካማ እንደሆንክ እንድታቅ ነው፣ በእኔ እንድትደገፍ ነው። ስለዚህ በእኔ ስትደገፍ ደግሞ ጸጋ ይበቃሃል፣ ሙሉን ነገር ያመጣልሃል፣ አርፈህ ተቀመጥ አለው ነው። Then ሉቃስ ላይ ያለው እሳ ሲባል consistent የሆነ እንደ እግዚአብሔር ፈቃድ በሆኑ ነገሮች ላይ እግዚአብሔር የእምነታችሁን ልክ by the way እምነት ስጦታ ነው። እንደዚህ አይነት እምነት ራሱ ስጦታ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ I think 9 አካባቢ ምናምን አንደኛ ቆሮንቶስ ላይ ምን ይላል? ለአንዱ ደግሞ እምነትን ይሰጠዋል ይላል አይደለ? ምን አይነት እምነት ነው ሲባል ከዳንም በኋላ በእግዚአብሔር ላይ የምንታመንበት። እኔ አሁን ለዚህ አይነት እንትን ብዙ ጊዜ እናቴ እንድትጸልይልኝ ነው የማደርገው። By the way
እሺ ቆይ አንዴ እዚህ ጋር አማኔ ያ ይችላሉ አይደለ መጠየቅ ምናምን ነገር okay። እሱ ያ አሁን ምንድነው እሱ by the way ሰዎች እንኳን አንተን or እንኳን የሆነ ሰውን ማንንም ኢየሱስን ጭምር ብሎታል።
ትችላለህ እንዴ? ጥሩ ሀሳብ ነው ያመጣው። ሌሎችም እየተማሩ ስለሆነ።
ከውጭ የሚመጣ ነገር በምንም አይነት ነገር ስጋ ሁልጊዜ እንደዛ ነው። በስጋ እያለ ማንም እግዚአብሔርን ማስደሰት አይችልም። በአንድም ይሁን በሌላ ሰው ሰውን የሚነቅስበት ነገር ቢኖር እንኳን ሰው ሁሌ ኢየሱስ ይወራ አይነት ነገርም አለኝና አሁን እኔ ኢየሱስ ክርስቶስ ሴትዮዋ ምድር ላይ ባለው ነገር ነው አሁን ባለ በስጋ እያለች ያለው ነው። ኢየሱስ ግን የሰው ልጅ ወደ ምድር ሲመጣ ነው ያለ። ሲመጣ እምነትን exact፣ ምክንያቱም ያለ እምነት of course የሚያድነንም እሱ ነው። እምነት ከመስማት ነው፣ መስማት የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ያዕቆብ 1:21 ላይ ነፍሳችሁን የሚያድን ብሎ ያስቀመጠበት ቦታ አለ። Already የእግዚአብሔር ቃል ማለት ኢየሱስ ነው ብዬ ወሰድኩኝ። Okay እሱ ሳይሆን አሁን ይሄንን በምን አይነት ሁኔታ ነው ላነሳ የቻልኩበት፣ ኖህ ብቻ ነው የእግዚአብሔርን ነገር understand ያደረገ እየሰማ እግዚአብሔርን ሰምቶ ታዘዘ። ምን ለማድረግ? ቤተሰቡን ለማዳን፣ even ስምንቱን ነፍስ ከሱ ጨምሮ ስምንቱን ለማዳን ኖህ ብቻውን ነው። ራእይ ዮሐንስ 12 ላይም ስንት ሰው ሰይጣን ምን ያህል ዓለምን እንደሚያስት ዓለምን ሁሉ ሲል ሐዋርያትን ጭምር ነው። በነገራችን ላይ ራእይ ዮሐንስ 12 ላይ ያለው ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ የቀደመ እባብ ነው የሚለው። ዓለምን ሁሉ ካለ include ናቸው። ያችን includeness ግን አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ እኛ ከእግዚአብሔር እንደሆንን ብሎ ለየው ዮሐንስ። ዓለም በሞላ በክፉ እንደተያዘ ብሎ ከሚድኑት ጋር ሳያይዝ ነው። የሚድኑ ጥቂቶች ናቸው ይላል። በቁጥር ጥቂት ማለት specific፣ ለምሳሌ ጥቂቶች ማለት ስምንት ነፍስ አለ። በቁጥር አሁን ጥቂት ማለት ስምንትም ሊሆን ይችላል፣ ከዛ በላይም ሊሆን ይችላል። At the same time ኢየሱስ በማይዋሽ ቃሉ በኖህ ዘመን እንደነበረ በሰው ልጅ መምጣት እንዲሁ ይሆናል አለ። ኢየሱስ እንግዲህ እውነት እናገራለሁ ብቻ ሳይሆን እውነት ነኝ ያለ አምላክ ነው እና እሱ በአፉ ለምን ያችን ተናገረ ብዬ ሳይ actually መዳናችን ላይ ተጋደሉ፣ ጠባብ ነው መንገዱ፣ የሚገቡባትን ብዙ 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 ስለ መዳን ስለ መጨረሻ ሳስብ የ18:8ቱ እምነት ማለት ልክ እንደ እግዚአብሔር ቃል፣ ምክንያቱም እግዚአብሔር ታውቀዋለህ ያለ እምነት የሆነ ሁሉ ኃጢአት ነው ነው የሚልና ከዛ angle ስላየሁት ነው። More ሌላ ጊዜ ወይ free ጊዜ ሰው እንደዚህ አስቀምጬ ሳይሆን በግልም
ችግር የለውም። አንተ የቸኮልክ ስላለ እኮ ነው እንጂ እኔ እየፈጠንኩም አይደለም። ያነሳኸው ጥያቄ best ነው፣ ለሌሎችም እምነት የሚሆን ነገር ነው እና በጣም አሪፍ ሀሳብ ስላነሳ ግዴታ ሌላ ጊዜ መቀጠል የለበትም። Or ሌላ ጊዜም አንስተን ልናወራው እንችላለን።
እኔ ነኝ እውነትህን ነው፣ እውነትህን ነው።
ግን
እኔ ነኝ ትንሽ መንገድ ላይ ስለሆንኩ ነውና ያው ለመታወቅ ይሆናል ዛሬ ነው እዚህ የገባሁትኝና more ደግሞ አይቼ እመጣለሁ።
በቃ ስለዚህ እኔ ቤት ከፍታለሁ፣ ወደ ቅዳሜ አካባቢ ምናምን ቤቴን ከፍታለሁ። ጎራ በል።
ማታ ማታም እኖራለሁ፣ ችግር የለውም አለ። Thank you፣ እግዚአብሔር ይስጥልኝ።
እሺ፣ ጸጋና ሰላም ይብዛልህ። እኔ ልመልስላችሁ ምዕመናን፣ እሱ ያነሳው ጥያቄ በጣም best ስለሆነ በተለያየ አውድ ውስጥ ያሉ የተለያዩ ሀሳቦች ናቸው፣ ግን ሁሉም ስለ እምነት ነው የሚያወሩት፣ ስለ እምነት ነው የሚያወሩት እና እሱ ያወራው ክፍል፣ ንጉስ mute አድርግ።
አሜን።
እሱ ያወራው ክፍል አሁን የሴትየዋ ማለት ነው፣ ስለ ይህም ጨካኙ ዳኛ፣ okay፣ ጨካኙ ዳኛ የተባለው አሁን ምን አረገ? Eschatological የሚል or ነገረ ፍጻሜያዊ መጨረሻ ላይ የሚደረግ ምናምን ብለን ካነሳነው ጋር ሊገናኝ ይችላል ብሎ ምን ጠቆም አድርጎ አለፈ ወንድማችን። ሲመጣ የሰው ልጅ ሲመጣ መጨረሻው ነው። ነገር ግን ሲመጣ እችን ሴትዮ ያገኛታል አይደለም፣ የዚችን አይነት ሴትዮ እምነት ያላቸውን ሰዎች ያገኝ ይሆንን ነው እያለ ያለው። ሴትዮዋ እኮ የራሷን ጉዳይ ነው እያወራች ያለችው አይደለ? ምናልባት የልጇን መገደል ጉዳይ ነው እየጨቀጨቀች ያለችው፣ ወይም ድንበር ስለተገፋባት ነው እየጨቀጨቀች ያለችው፣ ወይም ቤት ስለፈረሰባት ነው እየጨቀጨቀች ያለችው። ግን አሁን ላይ ያለነው ስኛ ሲባል አሁን ላይ ያለነው ደግሞ በተለየ context በተለየ ጥያቄ ልክ እሷ እንደምታደርገው ስናደርግ ያገኘን ይሆን ወይ ነው እያለ ያለው ክፍሉ፣ እሷ እንዳደረገችው። እና ዛሬ የሚመጣ ከሆነ፣ ለምሳሌ ዛሬ መጨረሻው ነው ብለን ብናስብ፣ ዛሬ የሚመጣ ከሆነ ለምሳሌ አማን የ3ና የ4 ዓመት ጥያቄውን አሁንም ቢሆን እየጠየቀ ነው ወይ ተብሎ ነው የሚተረጎመው። አሁንም ቢሆን ጌታ ሆይ አለ ወይ፣ እምነቴን እስከምን ድረስ ነው እየፈተንክ ያለኸው ብሎ አማን እስካሁን ሙጭጭ ብሎ ይዞታል ወይ ነው ከክፍሉ የምንወስደው። ስለዚህ ክፍሉ ላይ ያለው ሉቃስ 18 ላይ ያለው ክፍሉ ላይ ያለው ሀሳብ ምንድን ነው? አንደኛ ጨካኝ መሪዎች እንኳን ርኅራሄን ያደርጋሉ ሲጨቀጨቁ፣ ታዲያስ ርኅሩህ የሆነው የሰማይ አባታችሁ እንዴት አይመልስላችሁም ስትጠይቁት የሚል ነው ከክፍሉ ሀሳብ ውስጥ ሊወጣ የተፈለገው።
ክርስቶስን
ያ ከክፍሉ ላይ ሊወጣ የተፈለገው ማለት ነው። እና ይሄ ነው ሀሳቡ። እሺ፣ ንጉስ አለ?
አዎ አለሁኝ። እንዴት አላችሁ?
ክብሩ ይስፋ አባትና ልጁ፣ ደህና ነህ?
ደህና፣ እግዚአብሔር ይመስገን። እኔ ከእናንተ ከምትነጋገሩት ትንሽ ለየት ያለ ጥያቄ ነው መጠየቅ የፈለግኩት።
መጽሐፍ ቅዱስ ውስጥ ያለ ከሆነ ብቻ።
አዎ፣ በመጽሐፍ ቅዱስ ላይ ያለው ነው። ኦርቶዶክስ ነኝ፣ ክርስቲያን ነኝ፣ ኢትዮጵያዊ ነኝ። ግን ብዙ knowledge የለኝም እና አንዳንድ confused የሚያደርገኝ ነገር ስላለ Bible አነባለሁ፣ practice አላደርግም። Practicant አይደለሁም። የ religion አልሄድም ቤተክርስቲያን። የምኖርበት የኑሮ ሁኔታም ከተማው የምኖርበት ስለማይፈቅድልኝ connection የለኝም። ብቻዬን ነው የምገናኘው፣ የምነጋገረው ከራሴና ከእግዚአብሔር ጋር ብቻ ነው እና ብዙ መጽሐፍ ቅዱስ አነባለሁ በእንግሊዝኛ፣ በአማርኛ፣ በምኖርበት ሀገር ቋንቋ ምናምን እና ብዙ የኔ research እንደ research ብዙ ጊዜ በቃ ብዙ ጊዜን ማሳልፈው መጽሐፍ ቅዱስ በማንበብ ነው፣ ትርፍ ጊዜ። እና መጽሐፍ ቅዱስ ላይ አንድ ሁለት ሶስት ያየኋቸው ነገሮች መልስ ምናልባት ታግዘኝ ይሆናል ብዬ መጠየቅ የፈለኳቸው ነገሮች አሉ። ብዙ ጊዜ ጸለይኩበት፣ እኔም ብዙ ማንጎራጎርኩኝ ለብቻዬ እና ሊገባኝ አልቻለም። እግዚአብሔር ጥያቄ ሶስት ጥያቄ ነው። የመጀመሪያው እግዚአብሔር አዳምና ሔዋንን ሲፈጥር፣ አዳምን ሲፈጥር እግዚአብሔር ብቻ ነበረ ከእሱ ጋር የነበረው። Forever ማንም ሰው የለም፣ እሱና አዳም፣ ከዛ አዋፍ፣ እነዚህ animal ኦች ነበረ የነበሩት። እና በኋላ for some reason ሔዋንን ከአዳም ጎን ላይ ፈጠረ ይላል፣ ካልተሳሳትኩኝ አይደለም?
አዎ።
እና አሁን በዚህ መካከል በአዳምና በሔዋን መካከል አብረው መኖር ሲጀምሩ gap አለ ማለት ነው።
አዎ።
እና ይህ gap አዳም ብቻውን ነው የኖረው ማለት ብቻውን ኖሯል፣ ያለ ሚስት፣ ያለ ትዳር፣ ያለ ቤተሰብ ለስንት ጊዜ ይሆናል ብለህ ታስባለህ የኖረው ብቻውን? ምን የምታውቁት ነገር አለ ወይ እዚህ ላይ? For how long he been alone? ብቻውን የኖረው ለምን ያህል ጊዜ ነው? እና ኃጢአት የመጣው ችግር የመጣው ሔዋን ስትመጣ ነው። እንግዲህ ያው ሔዋን አበባውን ብላ ብላው፣ አበባ ነው፣ apple ኡን ብላ ብላው፣ ፍሬውን ብላ ብላው encourage አደረገችው ከእባቡ ጋር ተስማምተው ምናምን።
ፍሬውን በለው ፍሬውን።
እና ከአዳም በፊት ከሔዋን በፊት የነበረው ህይወት ምን ይመስል ነበረ? እንደገና ደግሞ ሔዋን፣ okay፣ ሌላውን ጥያቄ በኋላ ጠይቃለሁ ይህን ከመለስክልኝ። ሌላው ጥያቄ እግዚአብሔር ሃይማኖት የለውም የሚል ነገር ነው የተረዳሁት መጽሐፍ ቅዱስ ላይ። እግዚአብሔር ክርስቲያን አይደለም፣ ጴንጤ አይደለም፣ ኦርቶዶክስ አይደለም፣ ወይም እስላም አይደለም። በእኔ እምነት እንደዚህ ነው። አላምንም። እግዚአብሔር ሃይማኖት አለው ብዬ አላምንም። እግዚአብሔር ፈጣሪ ነው፣ ፍቅር ነው፣ ሰላም ነው። አብራችሁ በሰላም ኑሮ አስተማሪያችን ነው፣ ፈጣሪያችን ነው። He's everything። ግን እግዚአብሔር ሃይማኖት አለው ብዬ አላምንም። እና ለምንድን ነው ታዲያ እግዚአብሔር ሃይማኖት ከሌለው እኛ ለምንድን ነው ሃይማኖት የፈጠርነው? ከየት ነው ያመጣነው? My second question፣ ማን ነው ይህንን ነገር ያስተማረን እንድንሰበሰብ፣ ቤተክርስቲያን እንድንሰራ፣ ብዙ ነገር እንድናደርግ በእግዚአብሔር ስም when God is not Orthodox, when he is not Catholic, when he is not Protestant, why we are creating these all religions and following them? ሶስተኛ፣ የኔ ሶስተኛ ጥያቄ፣ ሁሉም religion አነበብኩኝ እኔ already፣ ሁሉን ሳይሆን በብዛት በስራዬም ጉዳይ ብዙ ቦታ ሄዳለሁኝ እና ብዙ ዓለም ሄጃለሁ፣ ብዙ ቦታ እኖራለሁ እና አያለሁኝ ሰው በተለይ ኤዥያ ውስጥ ብዙ ነገር አይቻለሁ። የእምነት ጉዳይ በጣም ከኛ ጋር የተራራቀ ነው፣ ምንም ግንኙነት የለውም። እና እግዚአብሔር temple አትስሩ ብለዋል። Of course መጽሐፍ ቅዱስ ላይ ተጽፏል። የተለያየ ሃይማኖት ካለን የተለያየ ነገር ካለን እግዚአብሔር ይቅር ይላል፣ ማንንም ያስተምራል፣ ይቅር ይላል። እና my third question፣ በጣም ይቅርታ አንድ ጊዜ እየጻፍኩ ነበረ ጠፋችብኝ።
ለምን ሁለቱን discuss እያደረግን ሶስተኛውን
እሺ።
እሺ፣ የመጀመሪያው አዳም ብቻውን ነበረ እና how long that had been alone in garden አይደለ? ብቻውን ምን ያህል ጊዜ ኖረ ምናምን ለሚለው አንደኛ አልነገረንም መጽሐፍ ቅዱስ ምን ያህል ጊዜ ኖረ የሚለውን። 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት አይነግረንም። ግን በጣም short period of time እንደሆነ ነው የምናውቀው። እና exact ያልተነገሩን እንትኖች አሉ መጽሐፍ ቅዱስ ውስጥ። ለምሳሌ የመልከ ጼዴቅን ታሪክ ዘፍጥረት 14 ላይ ሄደህ check ስታደርግ ንጉስ ነው። ሳሌም በምትባል ከተማ የዛች ከተማ ንጉስ ነው። ሊቀ ካህንም ነበረ።
ንጉስም ነበረ ይላል። ከዛ ሳሌም የምትባል ከተማ ህዝቦች ምናምን የሚል ነገር ልታመጣ አትችልም። By the way የለም፣ data ው ስላልተቀመጠ ይህን ያክል ህዝብ ነበረ ሲያስተዳድር የነበረው፣ ለዚህ ህዝብ ነበር ካህን የነበረው ምናምን የሚለውን substantiate ማድረግ አይቻልም። ግን ከፊት ለፊት አንድ story ብቻ ያመጣል። ልክ I think ዜና ላይ ነው መሰለኝ የያቤጽ ጸሎት የሚባል አለ። ያቤጽ የሚባል አንድ የተጠቀሰ ሰው አለ መጽሐፍ ቅዱስ ውስጥ። አንዴ ነው የተጠቀሰው። አንድ መስመር ነው የተጠቀሰው። አንድ መስመር። እና እዛች አንድ መስመር ላይ ምንድን ነው የሚለው? ያቤጽም እንዲህ ብሎ ጸለየ፣ አቤቱ እግዚአብሔር መባረክን ባርከን፣ የምድራችንንም ግዛት ምን በል አስፋልን ብሎ ጸለየ የሚል አለ። There is no reference who ያቤጽ is። ማን የአንድ መስመር ታሪክ ተነግሮለት ያለፈ ሰው ነው። አይታወቅም ማን እንደሆነ። ሳሙኤል ቢባል ታመጣለህ፣ ማን እንደሆነ ይታወቃል። ዳዊት ቢባል እንትና ነው፣ እናቱ እንትና ናት፣ አባቱ እንትና ነው ምናምን። አብርሃም ታመጣለህ፣ ሎጥ ታመጣለህ፣ ሌሎችንም ታመጣለህ። እና እዚህ ጋር ግን አታመጣም። በቃ ያቤጽ አንድ መስመር ላይ ነው ያለው። ከዛ በኋላ ሌላ ታሪክ ካወራው ነገር አንጻር ነው immediately መልካም አይደለም ተብሎም የተነገረው የአዳም ብቻውን መሆን። ስለዚህ ነገሩ በቅርብ ርቀት ያለ ነው ተብሎ ይታሰባል ነው። ሀሳቡም ወደዛ ይወስዳል ነው። So እንዴት ነበር የሚኖር የነበረው? እንግዲህ ወንደላጤ ሆኖ ነው የሚኖር የነበረው እሷ እስክትመጣ ድረስ ወንደላጤ ሆኖ ነው የሚኖረው
በጣም influence አድርጎኛል። በኋላ አስረዳሃለሁ። ይሄ ነገር እኔን influence አድርጎኝ እንደዛ የመኖር ጀምሬያለሁ ብዙ ጊዜ።
ኧረ ተው ተው ተው፣ አይደረግም። መልካም አይደለም ተብሎ የለ እንደ አይደረግም እንደዛ። እኛማ ነፋሉን እኮ እንዴ። አሁን ሰሞኑን የሰማሁት እንትን ምንድን ነው፣ ዓለማችን ላይ የሴቶች ቁጥር like በሶስት አራተኛ ነው የሚበልጠው የኛን የወንዶችን። እና they are like ወደ አምስት ነጥብ ምናምን ቢሊየን ናቸው ሴቶች፣ ወንዶች ደግሞ ወደ ሁለት ነጥብ ምናምን ቢሊየን ነው። እና በጣም አሳሳቢ ሆኗል ነው። ስለዚህ ወንድ ከወንድ እያማረጣችሁ ያላችሁ ምዕመናን ወርቅ ነው እያማረጣችሁ ያላችሁ፣ ዝም ብላችሁ አግቡ። እሺ፣ ለማንኛውም ወደ point ኣችን እንምጣና ስለዚህ ብቻውን ነበር ነው፣ ብቻውን ነበረ።
ብቻውን
Yeah፣ ብቻውን ነበረ። Then ብቻውን መሆኑን መልካም ነው ብሎ አላሰበም። ስለዚህ ራሱ እግዚአብሔር ነው ዲዛይን ያደረገው፣ ራሱ እግዚአብሔር ነው ያሰበው። አዳም አላሰበም። እኔ ብቻዬን ሆኜ ምናምን አላለም። ብቻ አለመሆን ማለት ምን ማለት እንደሆነም ስለማያውቅ ማለት ነው። ምክንያቱም he is the first one፣ ለሁሉም ነገር የመጀመሪያው ነው እና refer የሚያደርገው ነገር ስለሌለ I think ብቸኝነቱ ራሱ ደብሮት ምናምን አይመስለኝም። እግዚአብሔር ነው።
ብቸኝነቱንም አያውቀውም አልነበረም።
አያውቀውም፣ ብቻውን መሆኑ ራሱ አያውቀውም። ምክንያቱም እንዴ ከዚህ በፊት እኮ ከእንትና ጋር ነበርኩ ብሎ refer የሚያደርገው ነገር ስለሌለው ማለት ነው። Yeah፣ እሺ። ስለዚህ ያ ነው ብለን እንይዝና Genesis አካባቢ ያለው ጥያቄ I think እሱም ነው የጠየቀው አይደለ? አንደኛ ጥያቄ ነው።
አንደኛው እሱ ነው። ሁለተኛው እግዚአብሔር ሃይማኖት የለውም።
ሃይማኖት ጋር ልምጣ።
ከየት አመጣ ነው ይሄንን?
እግዚአብሔር ሃይማኖት የለውም፣ ግን ሃይማኖትን የሰራው እሱ ነው። ለምሳሌ በእስልምና አላህ ሙስሊም ነው by the way። ለሰው ልጆችም የመረጠው እምነት እስልምና ነው። አላህ ራሱ ሙስሊም ነው። ከዛ ሌሎችም ምን ይላቸዋል? ሙስሊሞች ሳትሆኑ አትሙቱ ይላል። Okay። ክርስትና ውስጥ ስትመጣ ግን God is the object of worship, he doesn't worship anyone። Okay። እግዚአብሔር object of worship ነው፣ object of adoration ነው፣ የሚመለክ ነው፣ የሚከበር ነው። Okay። ስለዚህ እሱ የሆነ ሃይማኖት ውስጥ መቀመጥ የለበትም። He is the leading one ነው የሚሆነው። በዚህ መንገድ ሂዱልኝ ነው ሊል የሚችለው፣ ሉዓላዊ ስለሆነ፣ ሊመለክ የሚገባ ስለሆነ መስመሩን የሚያበጅ ነው የሚሆነው እንጂ መስመር ውስጥ ሊገኝ አይገባውም እሱ። ለዚህ ነው ኢየሱስ ክርስቶስ መንገድ ነኝ ነው ያለው እንጂ መንገዱ ላይ ነኝ አላለም። I'm the way ነው ያለው እንጂ even he is not among the ways፣ ከመንገዶች መካከል አይደለም። ኢየሱስ መንገድ ነው። Singular አድርጎ ነው የጠራው። I'm among the ways አላለም። I'm the way፣ እኔ መንገድ ነኝ። ስለዚህ በእኔ በቀር ወይም በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ስለዚህ እግዚአብሔር that only God ወደ እርሱ የሚመጣበትን መንገድ ያሰመረው እሱ ነው። He is not inside the religion, but he created one። እዛ ውስጥ ገብቶ የሆነ እኛ የምናደርገውን ነገር ያደርጋል ሳይሆን ደቀ መዛሙርቱን refer እያደረኩልህ ነው። ልጁ በነገረው መንገድ እንሄዳለን ብሎ 12 ሰዎች ተሰበሰቡ። 12ቱ በሰበኩት መንገድ 112 ሰዎች መጡ። 112ቱ በሰበኩት 120 ሺህ መጡ። 120 ሺዎቹ በሰበኩት 120 ሚሊዮን መጡ። 120 ሚሊዮኖቹ በሰበኩት 2.8 or 3 ቢሊዮን የሚያክል ህዝብ አሁን መጣ ማለት ነው። ስለዚህ religion አሁን ከ Christianity ውጭ ያለውን ስነግርህ religion Christianity man made religion አይደለም። ሰው ቁጭ ብሎ ሰብሰብ ብሎ ስርዓት አዋቅሮለት የሰራው ሃይማኖት አይደለም። It is revelation፣ ራሱ እግዚአብሔር condense ያደረገበት ነው። ራሱ እግዚአብሔር ዝቅ ብሎ የመጣበት ነው። በእኛ መካከል የተገኘበት ነው እንጂ እኛ የሆነ ነገር fabricate አድርገን እዛ ላይ እግዚአብሔር የሚባል ቅመም ጣል ያደረግንበት አካል አይደለም። እግዚአብሔር አብን አይቶት የሚያውቅ የለም አለና በዮሐንስ ወንጌል ምዕራፍ 1 አውድ መሰረት ከዚያስ በአባቱ እቅፍ ያለ እሱ አንድ ልጁ ተረከልን ይላል። እሱ ነው ቅድም revelation ያልኩ፣ መገለጥ ያልኩ ትረካው። አባቴ ይሄን ይመስላል፣ የአባቴ ፈቃድ ይሄ ነው። ደጋግሞ ኢየሱስ የሚለው ያንን ነው። የአባቴን ፈቃድ ላደርግ ከሰማይ ወርጃለሁና የአባቴ ፈቃድ ይሄ ነው እያለ ይናገር ነበረ ነው። Okay። ስለዚህ ያንን ፈቃድ የተገለጠውን prove የተደረጉልን fact ኦች ነበሩ። አንደኛው resurrection ነው። Happen አድርጎ ማያውቅ ነገር ማለት ነው። ትንሣኤ ነው አንደኛው። ስለዚህ ሞቶ የነበረ የተነሳ historical figure መጣና የአሁኑንና የሚመጣውን ዓለም ነገረን። ስለዚህ እሱን አለማመን አንችልም። በሱ መንገድ ስንሄድ Christianity የሚል ታፔላ ተለጠፈልን። እውነት ነው፣ ክርስቶስ ከሚለው ቃል ነው የወጣው፣ እሱን ነው የምንከተለው ተብሎ ተቀጠለ ማለት ነው። ታውቃለህ፣ Christianity የሚለው አንጾኪያ ላይ የሐዋርያ ስራ ላይ አንጾኪያ ላይ ለመጀመሪያ ጊዜ ክርስቲያኖች ተባሉ ከሚለው በፊት ስማቸውን ታውቃለህ ማን እንደነበር? የመጀመሪያዎቹ ተከታዮች ክርስቶስን ይከተሉ የነበሩት?
እነዚህ ደቀ መዛሙርት።
ደቀ መዛሙርቱ ስም ነበራቸው። ደቀ መዛሙርቱማ officially እሱ የሚለውን ነገር ሲሰሙ የነበሩ፣ ሲከተሉ የነበሩ ናቸው። ግን ክርስቶስ ከሄደም በኋላ ወደዚህ እምነት የተጨመሩ ሰዎች ስም ነበራቸው። በሌላ ስም ይጠሩ ነበር። Bible ላይ የለም። By the way ስም እንትን አለ፣ extra biblical የሆኑ source ላይ አለ። People of the way ነው የሚባሉት የነበረው፣ People of the way፣ የመንገዱ ሰዎች። ምክንያቱም መንገድ ነኝ ብሎ የተናገረው ማን ነው?
ክርስቶስ ነው።
ክርስቶስ ነው። ስለዚህ መንገድ ነኝ ያለው ክርስቶስ ተከታዮች ተብሎ ነበር የሚጠሩ፣ የመንገዱ ሰዎች ተብሎ ነበር የሚጠሩ የነበሩት። ከዛ አንጾኪያ ላይ ክርስቶስ ነው አይደለም የሚከተሉት? አዎ፣ ክርስቲያኖች ናቸው ተባለ ማለት ነው። ከዛ ያንን ይዞ ቀጠሉ፣ ያንን ይዘው ቀጠሉ። ስለዚህ ከ Christianity ውጭ ያለ ሃይማኖት በሙሉ man made ነው፣ ሰው ሰራሽ ነው። ሁሉም ወደ ገሃነም ነው የሚመሩት ከክርስትና ውጭ ያለ ሁሉም። ለምን? Self disclosure ነው Christianity። እግዚአብሔር ራሱን የገለጠበት ነው። እኔ እንዲህ ነኝ ያለበት ነው። ባህሪውን ያሳየበት ነው። በዚህ መንገድ ካልመጣችሁ መጨረሻችሁ ጥፋት ነው ያለበት ነው። ያንን ደግሞ prove አድርጎ የሄደልን ልጁ አለልን ነው። ስለዚህ ትልቁ ማስረጃ ለክርስትና ማን ነው? ክርስቶስ ነው። That's it። እሱ የተናገራቸው ነገሮች፣ እሱ የነገረን ነገሮች። ስለዚህ ለምን በሃይማኖት ውስጥ ምናምን ሲባል because you have no choice left, because you have no choice። እና yeah፣